ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርግ ቆይታ ዝግጅቶቻችንን አጠናቀን መጥተናል። እናንተም አብራችሁን ቆይታ እንደምታደርጉ ተስፋ እናደርጋለን። ዛሬ በዘውዱ ሾው ሚዲያ ሁለት እንግዶችን ይዤላችሁ ቀርቤያለሁ። በኢትዮጵያ ያለውን የሰብአዊ መብት ጥሰት፣ እንግልትና መከራ የበዛበትን ሀገራችን ላይ ያለውን በተለይም ስልጣንና ኃላፊነታቸውን መከታና ከለላ በማድረግ በንጹሐን ዜጎች ላይ በተለያየ ጊዜያቶች የሚያደርጉትን ጭፍጨፋ፣ ግድያ፣ እንደዚሁም ከቤት ንብረት ማፈናቀል፣ የሰብአዊ መብት ጥሰቶች እየበዙ መጥተዋል። ታዲያ ይህ ያሳሰባቸው ኢትዮጵያኖች በውጭ የሚገኙ የተለያዩ ማህበራቶች አሁንስ በዛ አሉ። ችግሮቻችንን እኛው በራሳችን ለሚመለከተው ዓለም አቀፉ ማህበረሰብና ዲፕሎማቶች ጭምር ማሳወቅ ይገባናል በሚል ትላልቅ ስራዎችን መስራት ከጀመሩ ቆይተዋል። አንደኛው በተለይም በርካታ ስራዎችን ለሀገሪቱ ያበረከተ ተቋም ነው በኢፓክ። ኢፓክ እንደሚታወቀው በተለይም ሀገሪቱ ከትግራይ ክልል ከህወሓት በፈጠረው ጦርነት ምክንያት ከፍተኛ ጫና በገባችበት ሰዓት የሰራቸው ትላልቅ ስራዎች እንዳሉ አይዘነጋም። አሁንም በአገሪቱ የሚስተዋለውን የሰብአዊ መብት ጥሰትና ሌሎች ጉዳዮች በተመለከተ ሰፊ ስራ በመስራት ላይ ይገኛሉ። ለተባበሩት የዓለም መንግስታት የሰብአዊ መብት ድርጅቶች፣ አምነስቲ ኢንተርናሽናል፣ ሂውማን ራይትስ እና ሌሎችም አካላቶች ዛሬ በኢትዮጵያ ስለሚከናወኑት በከፍተኛ የሀገሪቱ ኪሳራ፣ የሰው ልጆች ሞት፣ እንግልት፣ መፈናቀል እና ሌሎችንም ጉዳዮች እንዲያውቋቸው ሰፊ ስራ እየሰሩ እንዳለ ገልጸውልናል። በተለያየ ደብዳቤዎችም ለሚመለከታቸው ክፍል ማሳወቃቸውን መረጃ ደርሶን ይህንኑ በተመለከተ የኢፓክ መስራችና ዋና ጸሐፊ የሆኑትን አቶ ዮም እንደዚሁም በተጨማሪም ደግሞ በተለይም The Foundation for Human Rights ሊቀመንበር በመሆን እያገለገሉ ያሉትን አቶ ዮም ፍስሐን እንደዚሁም ደግሞ የዓለም አቀፍ የአማራ ህብረት ሰብሳቢ ወይም ሊቀመንበር የሆኑትን ዶክተር ሽፈራው ገሰሰን ዛሬ እንግዳ አድርጌ ይዤላችሁ መጥቻለሁ። ከነዚህ ሁለት ኢትዮጵያን እንግዶቻችን ጋር የምናደርገው ውይይት እንድትከታተሉ በማክበር እየጋበዝኩኝ በቀጥታ ወደ ውይይታችን እንሄዳለን። በእናንተም በኩል የሚነሱ ሀሳቦችን በሚቀጥለው ዝግጅታችን ላይ በዝርዝር እንመለከታቸዋለን ማለት ነው። እንግዶችን ከልብ አመሰግናለሁ። ሁለታችሁም በዚህ በዘውዱ ሾው ሚዲያ በተለይም በሀገሪቱ የሚስተዋለውን ችግር ከመቅረፍ አኳያ ጊዜያችሁን መስዋዕት አድርጋችሁ በሀገራችሁ ጉዳይ ላይ እያበረከታችሁት ያለው አስተዋጽኦ ቀላል አይደለምና እንደው ምን እየተደረገ ነው? በርካታ የሚመለከታቸው ዓለም አቀፍ ተቋማት ጋርም የጻፋችሁት ደብዳቤ አይቼዋለሁኝና በእነዚህና በሌሎችም ጉዳይ ነው የምናወራው። ደብዳቤ ከመጻፍ በዘለለ በሀገሪቱ ላይ ጫና በመፍጠር በተለይም በሰብአዊ መብት ጥሰት ላይ የሚንቀሳቀሱት ለሕግ እንዲቀርቡ ሁሉ እየተሰሩ ያሉ ስራዎች እንዳሉ መረጃው ደርሶኛል። እነዚህና ሌሎችንም ታብራሩልን አላቸው። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ከአቶ ዮም እንጀምር እስቲ። ከልብ አመሰግናለሁ። ምን እየተደረገ ነው? ኢፓክ አሁን ምን እየሰራ ነው?
እሺ፣ በጣም አመሰግናለሁ አቶ ዘውዱ። በእውነቱ በምታደርገው ትልቅ አስተዋጽኦ በሚዲያ በኩል እውነቱን ለሕዝብ ለማቅረብ በተለይም በሰብአዊ መብትን በሚመለከት ስለምታደርገው ሁሉ ከልብ አመሰግንሃለሁ። እኛ እንግዲህ አሁን በኤፓክም በ Global Human Rights Foundation ም ስም ብዙ እየሰራን ያለ ነው እና አሁን ይሄንን ከ15 ድርጅቶች ጋር ሆነን አንድ ላይ አንድ የነፍስ አስቸኳይ የነፍስ የማዳን ጥሪ ለ international ድርጅቶች አቅርበናል። እነኝም United Nations Human Rights Council፣ Amnesty International፣ Human Rights Watch፣ African Union Human Rights Directorate፣ European Union External Action Service፣ United States Department of State Bureau of Democracy, Human Rights and Labor ለእነኚህ ሁሉ የነፍስ አድን ጥሪ ደብዳቤ ጽፈን ከነኚህ ድርጅቶች ጋር አንድ ላይ በመሆን ከ Global Amhara Coalition ከሌሎቹም ጋር በጣም የታወቁና ተሰሚነት ያላቸውን የሲቪክ ድርጅቶች ጋር አንድ ላይ በመሆን ይሄንን ጥሪ አቅርበናል። እነኚህን ሰዎች የአማራ መሪዎች፣ የአማራ ምሁራን፣ አረጋውያን፣ ደግሞም በእውነቱ የታወቁ ጋዜጠኞች፣ የታወቁ የአማራ መሪዎችን አላግባብ በግፍ አስረው ለሰው ልጅ የማይገባ ቦታ ላይ በጣም ኢሰብአዊ በሆነ መንገድ አስረው እነኚህን ሰዎች ሕክምና እንዳያገኙ፣ ለጤናቸውም ደግሞ መጥፎ በሆነ ቦታ ሁኔታ ላይ አስረዋቸዋል። በተለይ ሶስቱን ያመለከትናቸውን እነኚህ የፓርላማ አባላት አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያለው እና ደግሞም በጣም አዛውንት የሆኑትና የ86 ዓመት አረጋዊ የሆኑትን አቶ ታዲዮስ ታንቱን በግፍ ሕክምና ከልክለው በእስር ቤት ላይ አጉረዋቸዋል። እነሱ ብቻ ሳይሆን ሌሎችም በጣም የታወቁ እነ ዶክተር ካሳ ተሻገር፣ እነ የታወቁትን የሀገር ሽማግሌዎችን የአማራ መሪዎች ሕክምና እንዳያገኙ ተደርጎ እያሰቃዩዋቸው ነው። እነኚህ ሰዎች እንዲፈቱ በአስቸኳይ ጠይቀናል። ይህንን ለ international community ው ነው። በእውነቱ ይሄ በጣም በጣም አስፈላጊ ነው፣ ህይወታቸውን ለማዳን። ከዚህ ቀደም ለመናገር ቢፈቀድልኝ ፕሮፌሰር አስራት ወልደየስን እንደዚሁ ወያኔ እነመለስ አስረው 4 ዓመት ተኩል አስረው ሕክምና ከልክለው እንዲሞቱ ተደርጓል። አሁንም በዚሁ መልክ እንደገና እነኚህን የአማራ መሪዎች ለመግደል እየተሞከረ ነው። እንደምታውቁት ሁሉም ሰውም እንደሚያውቀው ይሄ ያለው መንግስት አማራን በድሮን ብቻ በጥይት ብቻ ሳይሆን በማስራብ፣ ሕክምና በመከልከል፣ መድኃኒት በመከልከል፣ በ economic ጭቆና በሁሉ መንገድ አማራን እያጠቃ በመግደል ላይ ነው ያለው። ይሄን እንዲቆም ነው፣ እንዲቆም። በተለይ እነኚህ ሰዎች በእውነት ትልቅ አስተዋጽኦ ወንጀል ያልሰሩ በግፍ የታሰሩ ሰዎች ናቸው እና እንዲፈቱ ሕክምና በአስቸኳይ እንዲደርሳቸው የሚል ጥያቄ ነው ያቀረብነው። አመሰግናለሁ።
ከልብ አመሰግናለሁ አቶ፣ እግዚአብሔር ይስጥልኝ። ወደ ዝርዝሩ እንመለስበታለን። ወደ ዶክተር ሽፈራው ገሰሰ እንመለስ። ኢፓክን ያው ብዙ ማስተዋወቅ ስላልፈለግኩኝ ነው። በጣም ሰፊ ስራ የሰራ ስለሆነ ለአድማጭ ተመልካቾቻችን የኢፓክን የስራ ድርሻና ኃላፊነት ምን እየሰራ እንዳለም መቼ እንደተቋቋመም በቅጡ ስለሚያውቁት ነው። እስቲ ወደ እርስዎ እንመለስ። የዚህ የዓለም አቀፉ የአማራ ህብረት መቼ ተቋቋመ? እንዴት ተቋቋመ? በዛ ላይ እንደው ትንሽ ማብራሪያ ቢሰጡልኝና ስለ ማህበሮ ወደ ጥያቄዎቻችን እናመራለን። አመሰግናለሁ።
እሺ፣ አመሰግናለሁ አቶ ዘውዱ እድሉን ስላገኘን ይህንን ሀሳባችን እንድናካፍል ስለጋበዝከንና እድሉን ስላመቻችልን አንተንም ሆነ ዘውዱ ሾውን እናመሰግናለን። እንግዲህ በዓለም አቀፍ የአማራ ህብረት የተቋቋመው በ2019 ዋሽንግተን ዲሲ ነው። በተለይ የአማራ መሪዎች የነበሩት እነ ዶክተር አምባቸው፣ እነ ጀነራል አሳምነው ጽጌ ከተገደሉ በኋላ የአማራው ከፍተኛ አደጋ ላይ እንደወደቀ በተገነዘቡ ወንድሞች እህቶች ዋሽንግተን ዲሲ ላይ ስብሰባ በማድረግ ይህን ድርጅት እንዲፈጠር አድርገዋል። በዚህ ከተቋቋመበት በኋላ ዋና ስራው አድርጎ ይዞት የሄደው ምንድን ነው? የአማራ እንግዲህ ስሙም እንደሚያመለክተው ዓለም አቀፍ የአማራ ህብረት አማራው በአንድ ላይ እንዲሰበሰብ የሚል ነበረ እና በዛ መሰረት ብዙ ሰርቷል። የተሳካ ነገር ብዙም ባይገኝም እንኳን በወቅቱ ግን ለአሁን ለሚመጡት ስብስቦችና አሁን ለሚመጡት በአንድነት የመሰብሰብ እንትን ብዙ አስተዋጽኦ አድርጓል። በተለያዩ ቦታዎች ላይ በአንድነት ለመስራት ያቀነቅናል፣ እያቀነቀንም ነው። በአንዳንዶቹም እየተሳተፈ ይገኛል። አሁን ለምሳሌ Global Amhara Forum የሚባል አሁን አደረጃጀት ወይም ደግሞ እንደዚህ ስብስብ ተፈጥሮ እሱ በሱም አስተዋጽኦ እያደረገ ይገኛል እና ዋናው ትኩረቱ አማራው ተሰባስቦ በአንድነት እንዲሰራ የሚለው ላይ ነው አተኩሮ እየሰራ ያለው። በዚያ ረገድ ብዙ ስራዎችን ሰርቷል። ሌሎችም በዲፕሎማሲም የ advocacy ስራዎችንም እንደዚሁም ደግሞ አገር ቤት የሚካሄደውን መሬት ላይ የሚካሄደውን ትግል በማገዝም ብዙ ስራዎችን ይሰራል ለማለት ነው።
ከልብ አመሰግናለሁ ዶክተር ሽፈራው ገሰሰ። እንግዲህ እንደሚታወቀው የእናንተ ድርጅትም ዓለም አቀፍ የአማራ ህብረት ተብሎ ከተቋቋመ እንግዲህ ከ2019 ጀምሮ ከሆነ ረጅም ጊዜያትን አስቆይቷል ማለት ነው። አሁን እንደሚታየው በአማራ ክልል ያለው ስቃይ መከራ የበዛበት ምድር ሆኗል። የደም መሬት ሆኗል። የሰው ልጅ ሞት ጩኸት የበዛበት ምድር ሆኗል ክልሉ። እንደው በዚህ ጉዳይ ላይስ ምን እያደረገ የሚታይ የሚጨበጥ የሚዳሰስ ነገር በዚህ ከተቋቋሙበት ጊዜ ጀምሮ የሰራቸው ነገሮች ይኖሩ ይሆን? እንደው ይህንንም አክለው ቢገልጹልኝ።
ያው እንግዲህ በተለያየ ጊዜ ዋናው ትኩረት አድርጎ እንዳልኩት ቁጥር አንድ አድርጎ የሰራው ድርጅቶችን ለማቀራረብ የሚደረግ ስራ የሚለውን ነው እና እንደዚሁም ደግሞ መሬት ላይ ራሱ አገር ቤትም በተለያዩ ቦታዎች ጽህፈት ቤቶችን ከፍቶ ቅርንጫፍ ጽህፈት ቤቶችን በጎንደር፣ ባህር ዳር፣ ደብረ ብርሃን፣ ደብረ ማርቆስ፣ ፍኖተ ሰላም፣ ደሴ እንደዚህ ጽህፈት ቤቶችን ከፍቶ ነበር። አሁን እንግዲህ ይሰራል ማለት አይደለም፣ ያለበት ሁኔታ ይታወቃል። ክልሉ ግን አሁን መሬት ላይ የሚደረጉ እንቅስቃሴዎችን በአንድም በሌላም መልኩ በማገዝ ደረጃ ተሳትፎ አድርጓል። እያደረገ የሚኖርበት ሊኖር ይችላል። በአሁኑ ሰዓት ግን አሁን ከባድ ነው። እንደሚታወቀው ጦርነት ላይ ነው ክልሉ። የሲቪክ አደረጃጀት ስራ ይሰራል ተብሎ አይታሰብም። ግን በተለያየ መልኩ አስተዋጽኦአቸውን እያደረጉ ያሉ ኃይሎች እንዳሉ እናውቃለን። እና በዚህ አጋጣሚ በዚህ ስራ ላይ የድርጅቱ ሊቀመንበር ራሱ እዛ ያለው የአገር ቤቱን አሁን ከተጠቀሱት ጓዶች ውስጥ እስር ቤት ነው ያለው። አሁን ደብዳቤውም ላይ ተካቷል። ዶክተር መሰረት ቀለመወርቅ ይባላል። እንግዲህ እንደዚህ ነው።
በጣም አመሰግናለሁ። አሁን አቶ ዮም በገለጹት ዝርዝር የደብዳቤ የተጻፈላቸው የሚመለከታቸው ዓለም አቀፍ ተቋማቶች አሉ። ምናልባት የእናንተስ ማህበር ከነዚህ ጋር ከኢፓካ በጋራ የሰራችሁት ነገር ይኖር ይሆን?
አዎ፣ እንግዲህ ይሄ ደብዳቤው በዋናነት ያው አብረን ኤፓክም ጋር በትብብር የሰራ ነው። ሌሎች 15 ድርጅቶችም በዋናነት ያተኮረው ምንድን ነው? አሳሳቢ ሁኔታ ላይ ያለው ቅድም ወንድሜ አቶ ዮም እንደጠቀሰው ይሄ አካሄድ ልክ በፕሮፌሰር አስራት የተካሄደውን ነገር ለመድገም የተካሄደ ይመስላል እና አቶ ዮሐንስ ቧያለው እና በተለይም አቶ ክርስቲያን ታደለ እንግዲህ ዋናው ደብዳቤው እንድንጽፍ ያነሳሳን ነገር ቢኖር እንግዲህ እንዲታመሙ ከፍተኛ ህመም ላይ እንዲወድቁ ራስ ሆን ተብሎ ከተደረገባቸው በኋላ በተለይም የኢትዮጵያ ጓንታናሞ ተብሎ የሚታወቀው እስር ቤት የማሰቃያ ካምፕ ወይም ደግሞ concentration camp ሊባል ይቻላል። እስር ቤት ማለት አይቻልም። በአዋሽ አርባ ሕክምና እንዳያገኙ፣ ምግብም እንዳያገኙ፣ የተመረዘ ምግብ እንዲያገኙ ተደርጎ ተመሳሳይ አይነት ህመም ላይ እንዲወድቁ የአንጀት እንዴት አይነት ሁለቱ አንድ አይነት ተመሳሳይ የሚገርም ነገር ነው፣ ሆን ተብሎ ካልሆነ እና የአንጀት በአንጀታቸው አካባቢ ልክ ከፍተኛ ህመም እንዲያጋጥማቸው ተደርጎ አሁን ሕክምና ደግሞ ተከልክለው 2 ወር 3 ወር ሲለመን ሕክምና እንዳያገኙ ተደርገው በስንት ልመናና ጫና ሕክምና surgery ያደረጉ፣ ቀዶ ጥገና ካደረጉ በኋላ ሐኪሞቹ እየለመኑ እዚሁ መታከም አለባቸው፣ እዚሁ ቁስላቸው መድረቅ አለበት ሲባል ደማቸውን እያዘሩ ነው። እንደገና በማይታሰብ ምን አይነት ርህራሄ ኢሰብአዊ የሆኑ ፍጥረቶች ቢሆኑ ነው ከ surgery ቀጥታ ወደ እስር ቤት ነው የወሰዷቸው። እና ቤተሰቦቻቸው እያለቀሱ ነው፣ ጓደኛ ዘመድ እያለቀሰ ነው፣ እየጮኸ ነው አትርፏቸው እየተባለ እና እነዚህን ሰዎች ሆን ብሎ ቀስ በቀስ ለመግደል የተደረገ ስራ ነው እና ቀደም ብሎም ዶክተር ካሳ ተሻገርንም በእንደዚህ አይነት ሕክምና መከልከል ከፍተኛ ስቃይ ደርሰውባቸዋል እና እንደዚሁም ደግሞ የ86 ዓመት አዛውንት የሆኑት አቶ ታዲዮስ ታንቱ እውነቱን ተናገሩ፣ ታሪክን መሰከሩ ተብሎ እስር ቤት አስገብተው ሆስፒታል ገብተው ስቃይ ላይ እንዳሉ ይታወቃል ማለት ነው። እና ይሄ ሁሉ ለዓለም አቀፉ ማህበረሰብ መታወቅ አለበት። ይሄ ዝም ብሎ የሚታይ ነገር አይደለም፣ የሚታለፍ ነገር አይደለም። ዝም ብለን አይናችን እያየ እነዚህ የአማራ ታጋዮች የፓርላማ አባላት ሶስቱ በተለይ ለምሳሌ ያህል አቶ ክርስቲያን ታደለ የህዝቡ የዋናው የኢትዮጵያ ህዝብ ምክር ቤት አባል ነው። አቶ ዮሐንስ ቧያለው ደግሞ የአማራ ክልል ምክር ቤት አባል ነው። አቶ ዶክተር ካሳ ተሻገር ደግሞ የአዲስ አበባ ምክር ቤት አባል ነው። እንግዲህ እንደዚህ በሆነበት ሁኔታ ነው immunity ያለው በሚባለው ዝም ብለው በይስሙላ immunity ያቸውን አስነስተው ወይም ደግሞ እንደዚህ እያሰቃዩቸው ያሉት እና እነዚህ ከስቃይ በመጀመሪያ ደረጃ ሙሉ ሕክምና እንዲያገኙ እንዲደረግ ግፊት እንዲደረግ ነው ዋናው ጥያቄያችን። ሕክምና ማግኘት አለባቸው። አቶ ታዲዮስ ታንቱ በ86 ዓመታቸው እንዲህ አይነት ስቃይ ላይ መሆን የለባቸውም። ምንም ባላጠፉት፣ ምንም ወንጀል ባልሰሩት ከእስር ቤት መውጣት አለባቸው። ሕክምናም ተገቢ ማግኘት አለባቸው። ሌሎቹ እንደዚሁ የፖለቲካ መሪዎች እነ መስከረም አበራ፣ ጋዜጠኛ መስከረም አበራ፣ ደራሲ መስከረም አበራ፣ እንደዚሁም ደግሞ ጋዜጠኛ ገነት አስማማው፣ ጋዜጠኛ አባይ ዘውዱ፣ እንደዚሁም ደግሞ ዳዊት፣ የአባቱ ስም ትንሽ ግራ ላይ ልታስተካክሉ ይችላላችሁ። ጋዜጠኛ ዳዊት፣
እንደዚሁም ደግሞ
ዳዊት በጋሻው፣ እሺ፣ ዳዊት በጋሻው፣ እንደዚሁም ደግሞ ምሁራን ከዛ ውስጥ ያሉት እነ ዶክተር መሰረት፣ ቅድም እንደጠቀስኩት የዓለም አቀፍ አማራ ህብረት የኢትዮጵያ ቅርንጫፍ ሊቀመንበር የነበረ፣ እንደዚሁም ደግሞ እነ ዶክተር ወንዶሰን፣ እነ ረዳት ፕሮፌሰር ሲሳይ አውግቸው፣ እነ ዶክተር ቴዎድሮስ ኃይለማርያም፣ እነዚህ ሁሉ ጠቅላላ የአማራ መሪዎች የነበሩ በአንድም በሌላም መንገድ አማራን ያለ መሪ ለማስቀረት በስቃይ ላይ ያሉ ናቸው እና ያለምንም ሳያጠፉ ለህዝብ ለምን ቆሙ፣ ህዝብን ለምን የሚሰቃየውን ህዝብ ስቃይ ለምን ገለጹ ተብሎ ነው ይሄ ሁሉ የሆነው እና ይሄ መታወቅ አለበት። ያለምንም ታፍነው ነው ያሉት እና የዓለም አቀፉ የ human rights ወይም ደግሞ የሰው መብት ጥበቃ ድርጅቶች ይህን ነገር አውቀው ግፊት አድርገው ነፃ የሚወጡበትን መንገድ ጭነት ጫና ለማድረግ ነው ይሄን ያደረግነው።
ከልብ አመሰግናለሁ ዶክተር ሽፈራው ገሰሰ። ወደ አቶ ዮም እንምጣ። እንግዲህ ወደኋላ መለስ ብለው አቶ ዮም ቀደም ሲል ገልጸዋል። የፕሮፌሰር አስራት ጉዳይ እንደሚታወቀው ሊሞቱ ሲሉ ነው ወደ ውጭ የላኳቸው። በተመሳሳይ መልኩ ዛሬም እንደዚሁ በአማራ ጉዳይ ላይ ሰፊ ስራ የሰሩ አካላትን እያፈኑ ስቃይና መከራ እያሳዩቸው እንዳለ ተገልጿል። በዝርዝርም አስቀምጣችሁታል። ግን የአብይ አህመድ ካቢኔ ባለበት እንዲቀመጥ ትልቁን አስተዋጽኦ ካበረከቱት አንዱ በውጭ ከሚገኙት ማህበራት ኢፓክ እንደሆነ ይታወቃል። በጣም ብዙ ደክማችኋል። ዓለም አቀፉ ማህበረሰብ ኢትዮጵያ ላይ ያሉትን ችግሮች በተለይም ከህወሓት ጋር በደረገው ጦርነት ላይ ብዙ ደክማችኋል፣ ለፍታችኋል። እንደዚህ የተደከመበት የለፋበት ሀገርን ለማቆየት ህዝቡን በሰላም መብቱ ተጠብቆለት እንዲኖር ያደረጋችሁለት ስርዓተ መንግስት እንዲህ አይነት ግፍና በደል ዛሬ በህዝባችን ላይ ሲፈጽም እንደው ምነው ያኔ እንደዚህ ባላደረግን ኖሮ የሚል የጸጸት ነገር በድርጅታችሁ እርሶም እንደ ግለሰብ ምንድን ነው የሚሰማችሁ? ምንድን ነው አሁን ያለውን ሁኔታ ሲያዩ የተሰማው ስሜት?
ጥሩ ጥያቄ ነው። መቼም በጊዜው አብይ አህመድ ያላጭበረበረው ሰው የለም። የኖቤል ኮሚቴ እንኳን ተጭበርብሮ Nobel Prize ሰጥቶታል። በአሁኑ ሰዓት ፋኖ እንኳን ለአብይ ተዋግተዋል። እና በጊዜው አብይ ሲመጣ፣ ስልጣን ላይ ሲወጣ ሁላችንም ኢትዮጵያ ጥሩ መሪ አገኘች፣ እድል አገኘች፣ ዴሞክራሲ ሊመጣ ነው፣ እኩልነት ሊመጣ ነው በማለት ከወያኔ ጋር በማነጻጸር የተሻለ መሪ መምጣቱ መጣ ብለን ሁላችንም ደስ ብሎን ነበር። እና ነገር ግን ለካ ሌላ አጀንዳ ያለው መንግስት ነው፣ አማራ ጠል መንግስት ነው። እና ይሄንን መንግስት በእውነቱ ያልደገፈ ሰው አለ ብዬ አልገምትም። ከፋኖ ጀምሮ አሜሪካን መንግስት ደግፎታል፣ international ድርጅቶች ደግፎታል፣ ኖቤል ኮሚቴ ደግፎታል። የእኛ የተለየ አይደለም። እኛ ለሀገር ለኢትዮጵያ ነው የምሰራው። አላማው የኢትዮጵያን ሕዝብ interest የሚያስጠብቅ ተሟጋች ድርጅት ነው። መቼም በፊትም አሁን የተለየ አይደለም አጀንዳችን። ስለዚህ ይሄን ለማለት የምፈልገው ምንድን ነው፣ በእውነቱ አንዳንድ ሰዎች የተሳሳተ ሀሳብ እንዳይኖራቸው ኤፓክ ሁሌም ከመጀመሪያ ጀምሮ የኢትዮጵያን interest የሚያስጠብቅ ድርጅት ነው። አሁንም እንደዚሁ ነው። በተለይም ደግሞ ሰብአዊ መብትን በሚመለከትና ዲፕሎማሲ በሚመለከት ተቀዳሚ በመሆን ብዙ ስራ እየሰራ ነው። ከሌሎችም ድርጅቶች አብረን እየሰራ ነው። ስለዚህ እውነት ነው አጭበርብሮናል፣ ሁላችንንም፣ እኛም ብቻ አይደለም። ግን ወደፊት ግን አንጭበረበርም። ለምን? በእውነቱ የሚሰራ ወንጀል ነው። በተለይ ዘር ለማጥፋት የሚያደርገው የአማራን ሕዝብ ለመግደል እና ለማጥፋት የሚሰራ በሚመለከት አውግዘናል። በየጊዜው መፈናቀል መገደሉን ሁሉ እየሰራ ነው በዚህ ላይ። እና አሁንም በእውነቱ እነኚህ በታሰሩት ሰዎችን በሚመለከት ደግሞ ከ100,000 ህዝብ በላይ እስር ቤት አጉረዋል አማሮችን። እና እነኚህ የታወቁ ሰዎች ስለሆኑ ነው እንጂ ሌሎቹ የት እንዳሉ የማይታወቁም የአማራ ወጣቶች፣ የአማራ ምሁራን አሉ። እና ቅድም ወንድማችን ዶክተር ሽፈራው እንደተናገረው እነኚህ ትላልቅ አስተዋጽኦ ያላቸው ምሁራን እነ ጋዜጠኞች እነ መስከረም አበራ፣ እነ ገነት አስማማው፣ እነ ጎበዜ ሲሳይ፣ እነ አባይ ዘውዱ፣ እነ ዳዊት በጋሻው፣ እነ ዶክተር መሰረት ቀለመወርቅ፣ እነ ዶክተር ቴዎድሮስ ኃይለማርያም፣ እነ ዶክተር ወንድወሰን አሰፋ፣ እነኚህ ሲሳይ አውግቸው፣ እነኚህን የመሳሰሉ ሰዎችን የታወቁ ሰዎች ስለሆኑ ነው። ሌሎች ግን ስማቸው ያልታወቀ፣ በደንብ ያልታወቁ ሰዎች ያሉበትም አይታወቅም። እና ይሄንን ኤፓክ በሚገባ ለሚመለከተው እዚህ ብቻ ለ State Department፣ ለ White House፣ ለመጪውም ደግሞ አሁን ለሚገባው የትራምፕ administration በደንብ አድርጎ አስረድቷል። እና ወደፊትም ለሰብአዊ መብት መቆማችንን አናቋርጥም። ለኢትዮጵያ የቆመ ድርጅት ነው። ለኢትዮጵያ ተሟጋች ድርጅት ነው። ለኮንግሬስ briefing አዘጋጅተናል። በተለያየ ጊዜ ሚዲያ ሁሉ አዘጋጅተን ሚዲያ event ሁሉ ስለዚህ ጉዳይ ኢትዮጵያ ውስጥ ስለሚደረገው ሰብአዊ መብት እና ደግሞ ዘር የማጥፋት፣ እንዳልኩት ቅድም መጀመሪያ አማራውን በአንድ መንገድ ብቻ በጥይትና በድሮን ብቻ ሳይሆን በማስራብ፣ ትምህርት በመከልከል፣ መድኃኒት በመከልከል፣ በኢኮኖሚ ጭቆና፣ በአሁኑ ሰዓት ያለው አማራ በረሃብ ላይ ነው ያለው። ይሄንን አፓክ ለዓለም ሕዝብ በሙሉ እንዲታወቅ አድርገው አሁንም እየሰራን ያለ ነው እና ጥሪም አድርገናል ለህዝቡ። ይሄንን አማራን የማስራብ፣ አማራን ዘር ማጥፋት የሚሰራውን ስራ ለዓለም ህብረተሰብ ማሳወቅ አንዱ ተግባራችን ነው። ይህን እየሰራን ያለ ነው ለማለት እንፈልገው እና በእውነቱ ለመንግስትም ደግሞ መልእክት ለመናገር የምፈልገው ምንድን ነው፣ ይሄንን አይነት ዘር ማጥፋት ስራ በሚደረግበት ጊዜ የበለጠ በህዝብ መካከል ግጭት፣ ክፍፍል፣ ለትውልድ የሚበቃ ቂም በቀል ነው የሚፈጥሩት እንጂ ለእነሱም አይጠቅማቸው። ስለዚህ ይሄንን በአስቸኳይ እንዲያቆሙ፣ የታሰሩትን እንዲፈቱ፣ በአማራ ህዝብ ላይ በተለይም ደግሞ የሚደረገው ጦርነትና በድሮን ግድያው እንዲቆም በአስቸኳይ የመንግስት ወታደሮችና ጦር ኃይል ከአማራ ክልል እንዲወጡ በአስቸኳይ እንጠይቃለን። ይሄ ነው ዓላማችን። ይሄ ነው። አመሰግናለሁ።
አመሰግናለሁ አቶ ዮም። እንግዲህ ኢፓክ ትልቅ ተጽዕኖ ፈጣሪ ተቋም ነው በአሜሪካን ሀገር፣ በተለይም በዚህ በኢትዮጵያን ጉዳይ ላይ ሰፊ ስራ ይሰራል። እንደውም በአብዛኛው እንደሚታወቀው ምርጫ ሲከናወን nominate እንዲደረግ እናንተ nominate የምታደርጓቸው ሰዎች አሉ፣ ወይም ደግሞ ለምርጫው እከሌን ምረጡ ብላችሁ የምታስቀምጧቸው፣ በዛ መሰረት ደግሞ ኢትዮጵያኖች እንዲመርጡ። ይህም የምታደርጉበት ዋናው አብይ ነገር ኢትዮጵያ ላይ ያለውን እንደዚህ አሁን ዛሬ የጠቀሷቸውን የሰብአዊ መብት ግድፈቶችን፣ ጥሰቶችን፣ በሰው ልጅ ላይ የሚፈጸመውን ግፍና በደል በተጨማሪ ይረዱናል፣ ኢትዮጵያ ውስጥ ያለውን ፖሊሲ ላይ ጭምር ጫና የአሜሪካን መንግስት ይፈጥራል ከሚል እሳቤ ነው። ታዲያ በእርግጥም በትክክልም ደግሞ እናንተ እንዲመረጡ ያሰባችኋቸው ሰዎች ተመርጠውም ነበር። አሁን እንግዲህ አዲሱ የትራምፕ አስተዳደር ደግሞ ራሱን የቻለ ሌላ ስራ ይሰራል። ግን ከዚህ ቀደም ባደረጋችኋቸው ስራዎች ላይ እነዚህ ያስመረጣችኋቸው የአሜሪካን ባለስልጣናቶች ለኢትዮጵያ ምንድን ነው ያበረከቱት ነገር? ምንድን ነው የሰሩት ነገር? በቀጣይስ ምን ይሰራሉ ተብሎ ይገመታል ወይም ይጠበቃል?
ያው በእውነቱ ይህም በጣም ጥሩ ጥያቄ ነው። እንግዲህ ባለፈው የተመረጡት ሰዎች በኢትዮጵያ ላይ፣ በኢትዮጵያን ሕዝብ ላይ ሰብአዊ መብት ጥሰትን የሚደረገውን ተቃውመዋል። በኢትዮጵያ መንግስት ላይም ደግሞ ቅባት አድርገዋል። ይህም በሚመለከት አሁን እንደምታዩት በአጎዋ በኩል በተለያዩ መንገዶች ኢትዮጵያ ላይ የሚደረጉትን አሁን ያለፈውም ጊዜም የባይደን አስተዳደርም በኢትዮጵያ መንግስት ላይ በሰብአዊ መብት ጥሰት ምክንያት ቅባት አድርጎባቸዋል። በተለያየ ጊዜም ደግሞ ለ international ድርጅቶች እነ አምነስቲ፣ እነ Human Rights Watch እነኚህ ሁሉ በደንብ ዘግበዋል። ስለዚህ አንዱ ትልቁ የሰራነው ስራ ምንድን ነው? ለህዝብና ለዓለም አቀፍ ድርጅቶች United Nation እና የመሳሰሉትን በኢትዮጵያ ውስጥ የሚደረገውን ሰብአዊ መብት ጥሰት ማሳወቅ፣ ለኮንግሬስ እና ለሴኔትም ደግሞ አባላት ይሄንን እንዲያውቁና እንዲቃወሙ ተደርጓል እና ይሄንን ይቀጥላሉ። ባለፈው የምርጫው ጊዜ ቅድም አንተ እንዳልከው ከሁለቱም በኩል ከዴሞክራቶች እና ከሪፐብሊካን መካከል ሁለቱንም ወገን ጠርተን ስለ ኢትዮጵያ ያላቸውን አቋም እንዲገልጹና ሰብአዊ መብት ኢትዮጵያ ውስጥ ጥሰትን እንዲያስቆሙ ጠይቀናቸዋል። ይሄንን ሁሉም በዚህ ተስማምተው አዲስ ገቢው የሚሆነው የትራምፕ administration በዚህ ላይ በጣም ጥሩ አቋም ያላቸው ነው እና ኢትዮጵያ ውስጥ ሰብአዊ መብት ጥሰት መቆም አለበት፣ ንጹሐን ላይ የተነጣጠረ ግድያ መቆም አለበት፣ ቤተክርስቲያን አማኞች ላይ የሚደረገው ግድያና ጭቆና መቆም አለበት ብሎ የሚያምኑ ናቸው። ስለዚህ በእውነቱ ከአሁኑ ከበፊቱ በአሁኑ ሰዓት ኢትዮጵያውያን የበለጠ ተሰሚነት ያለን ሆነናል። አንዱም ኤፓክ የሰራው አንዱ ትልቁ ምንድን ነው ይሄ ነው፣ ተሰሚነትን ማግኘትን፣ የተወሰነ ተሰሚነትንም እንድናገኝ ኢትዮጵያውያን እዚህ የምንኖር በዚህ በኩል ኤፓክ ትልቅ አስተዋጽኦ አድርገዋል። በአሁኑ ሰዓት በፊት ለማግኘት የማንችላቸው ሰዎች ዛሬ እነሱ እየደወሉ ምን አለ አዲስ፣ ምንድን ነው ያለው ሰብአዊ መብት ጥሰትን በሚመለከት ስንጠራቸው ይመጣሉ። አሁን ለምሳሌ እነኚህን ሰዎች ጉዳይ በደብዳቤ በቀጥታ ለኮንግሬስ ለሴኔት አባላትን መላክ፣ State Department ን ማግኘቱ ራሱ ቀላል አይደለም። ይህንን አይነት ተሰሚነት ማግኘት ችለናል። እርግጥ ነው እንደምንፈልገው አይደለም። አሁንም እንቀጥለን እንሰራለን። ከሌሎች ድርጅቶች ጋር አንድ ላይ በመሆን አብረን እንሰራለን። የበለጠም ተሰሚነት እንደሚኖረን በተለይ በአዲሱ መንግስት በሚመጣው በትራምፕ administration የበለጠ ተሰሚነት እንደሚኖረን ተስፋ አደርጋለሁ።
ከልብ አመሰግናለሁ አቶ ዮም ፍስሐ። ወደ ዶክተር ሽፈራው ገሰሰ ልመለስ። በተለይም የአማራ ጉዳይ ብዙዎችን አሳዝኗል። መቼም ይህንን ሳይሰሙ ይቀራሉ ብዬ አልገምትም። በጣም እጅግ ቁጥሩ የበረከተ የአማራ ማህበረሰብ በተለያዩ ዓለም ግዛቶች ይገኛሉ። በተለይም በአሜሪካ እርስዎ በሚኖሩበት፣ እርስዎ ደግሞ አሁን እየመሩት የሚገኘው ዓለም አቀፉ የአማራ ህብረት ጨምሮ ሌሎችም ማህበራቶች በአንድና በጋራ ቆመው በአሁኑ ሰዓት ኢትዮጵያ ውስጥ የሚስተዋለው በተለይ በአማራ ላይ እየተፈጸመ ያለውን ግፍ በማስቆሙና በማገዙ በኩል የበኩላቸውን አስተዋጽኦ ያበረክታሉ ሲባል ክፍተቶች እየፈጠሩ የሚሰሯቸው ስራዎች በውል እየታዩ አይደለም የሚል ወቀሳ ይበረታባቸዋል። ይህ ለምን ሆነ? ምንድን ነው ምክንያቱ?
እሺ፣ አመሰግናለሁ። በጣም ከባድ ጥያቄ ነው፣ ግን መልስም ያስፈልገዋል። ምንድን ነው ነገሩ? እውነት ነው። ተሰባስቦ ቢሰራና ጠንክሮ አንድ ላይ ሆኖ ቢሰራ ሊታይ የሚችል፣ ሊዳሰስ የሚችል፣ ሊጨበጥ የሚችል በደንብ ስራዎች ሊገኙ ይችላሉ። ግን በተለያየ ደግሞ በተሰበጣጠረ እንትን ድምፅ ሲሆን ያው ደካማ ስራ ነው የሚሆነው እና ያ ነገር አጋጥሟል። እኔ የሚመስለኝ እንዳልኩት ከመጀመሪያው ጀምሮ ስንቋቋም አንድ ላይ ሰብሰብ አድርጎ ለመስራት የሚሉ ጥረቶችን ስናደርግ ስላለፍን ብዙ ያየኋቸው ጉዳዮች ስላሉ ጀማሪ አሁን የአማራው ህዝብ በትግል አልኖረም። እንግዲህ እንደ ጀማሪ ነው። አሁን በራሱ በአማራ ብቻ በኢትዮጵያዊነት ብሎ ነው፣ በኢትዮጵያዊነት ባሉ ድርጅቶች ተሰባስቦ ነበር ሲሰራ የነበረው እና በራሱ በአማራ ብሎ ሲል በሚልበት ጊዜ ገና የትግሉም ልምድ ካለመኖርም አንጻር እንደገና ደግሞ በተለያየ ወይ በተለያየ አደረጃጀትን ስብስብ ጀምሮ ያን ስብስብ ከሌላው ጋር ለማጣመር የሚሄድበት ጊዜ የኔ የኔ የሚል ነገርም ይመጣል። ስለዚህ እኔ እንደሚታየኝ ከሆነ ከትግል ልምድ ማነስ ይመስለኛል። ጉዳዩ ግዙፍ ነው። የመጣበት የአማራ ህዝብ እንግዲህ የህልውና ትግል በጣም ግዙፍ ነው። መሰባሰብ የግድ ያስፈልጋል። ብዙ ጥረቶች ነበሩ። አሁን እነዚያን ጥረቶች በዚህን ጊዜ እንዲሆኑ ምናምን ብሎ መዘርዘሩ ዋጋ የለውም። ሆኖ መገኘት ሆኖ ሲገኝ ነው ሰው ማየት የሚፈልገው እንጂ እንዲህ እንዲህ አይነት ጥረቶች በታሪክ መጽሐፍ ቢዘረዘር ነው እንጂ እዚህ ላይ ምንም ትርጉም አይሰጥም። ግን አሁን እኛ የምንሳተፍበት Global Amhara Forum የሚባል ከ December ማነው October 19 እና 20 ዋሽንግተን በዚህ ቨርጂኒያ ስብሰባ አድርጓል። አሁን ስራዎችን በተለያዩ ሚዲያውን በማስተባበር፣ ዲፕሎማሲውን በማስተባበር፣ የፍኖተ ካርታም እንደዚሁ ለምሳሌ ያህል የአማራ የህልውና ትግል ፍኖተ ካርታ የለውም የሚባለውን እሱን ክፍተት ለመሙላት ተዘጋጅቶ ወደ ፋኖዎችም ተልኮ እያዩት ነው እና እሱንም በማዘጋጀት ረገድ እንደገና ደግሞ የአማራው ራሱ resource ወይም ደግሞ ይሄ የሚያስፈልገውን ከዚህ ከውጭ ሀገር የሚያስፈልገውን ከአማራ ዲያስፖራ የሚያስፈልገውን ወደ መሬት ለሚላከው ለሚያስፈልገው የሀብት ማሰባሰብ በተለያየ መልክ ከሚሆን በአንድ ላይ ቢሆን ይሻላል በሚል ያንንም አንድ ላይ ለመስራት ስራዎች እየተሰሩ ነው እና ምናልባት ይሄ ቀስ እያለ እየተቀረፈ ሊመጣ የሚችል ነው እንጂ ነገሩ አለ። ተሰባስቦ መስራት በጣም አስፈላጊ ነው። ተሰባስቦ ሲሰራ ውጤት ይመጣል። ያንን ነገር እናምንበታለን። ሁሉም ያምንበታል። ግን የጊዜ ጉዳይ ሂደት ነው። ግን ሂደቱ ተጀምሯል። ደስ የሚለው እሱ ነው።
ከልብ አመሰግናለሁ። እንግዲህ ይህንን ካነሱ አይቀር በተለይም በአማራ ጉዳይ ላይ የሚደርሰውን ግፍና በደል በተመለከተ የአማራ ምሁራኖች ከሚናገሩት ይልቅ የሌላው ማህበረሰብ ከደቡብ ሊሆን ይችላል። ቅድም እንደተጠቀሰው እንደምታውቁት እኚህ ታላቅ አባት ታዲዮስ ታንቱ ጋዜጠኛና የታሪክ ተመራማሪ በአማራ ጉዳይ ላይ በንቃት ሲሳተፉ ነበር። ከሶማሌ፣ ከደቡብ፣ ከጋምቤላ፣ ከሌሎችም አካባቢዎች የሚቀርቡት ኢትዮጵያኖች የሚሰጧቸው ድጋፎች ለአማራው ሕዝብ የበለጠ ከአማራ ምሁራን የተሻለ እንደሆነ ይገለጻል። ዛሬም ጭምር በእግሩ እየሄደ መከራውን አይቶ የሚበላው የሚጠጣው ሳይኖረው ለልጆቼ ብሎ ያስተማረው ያን ገበሬ በጠራራ ፀሐይ በድሮንና በከባድ መሳሪያ ሲጨፈጨፍ የአማራ ክልል የደም መሬት ሲሆን የአማራ ምሁራኖች ዝምታን መርጠዋል፣ አይናገሩም። ምንድን ነው ችግሩስ? በዚህ ላይ ምናልባት እንግዲህ የማህበሩ ጉዳይ እንደተጠበቀ ሆኖ በግል እንኳን ይህንን የሚሰሩበት ሁኔታ አይስተዋልም። የሌላው ሀገር ይቅርታ፣ የሌላው ማህበረሰብ የሌላው ብሔረሰብ ሰዎች እየመጡ አማራ ላይ ያለውን ግፍ ሲያስረዱ ሲገልጹ ዛሬ መሆን የተወረወሩት እኮ እነ ታዲዮስ ታንቱ ጋዜጠኛና የታሪክ ተመራማሪ በአማራ ጉዳይ የተናገሯቸውን ሀሳቦች በማንሳት ነው። ምንድን ነው የዚህ ችግርና ምክንያት ይላሉ እርሶም እንደ አንድ ኢትዮጵያዊ ምሁር፣ የአማራ ምሁር፣ ምንድን ነው የዚህ ችግር ምክንያቶቹ? ለምንድን ነው በግል በማህበር ደረጃ መጓተት እንኳን ቢኖር በግላቸው ለምንድን ነው እንደዚህ አይነት እገዛና እርዳታ ኢትዮጵያ ውስጥ ያለውን በተለይም አማራ ላይ ያለውን ግፍና በደል ለመናገር ወደኋላ የሚሉት?
እሺ፣ አመሰግናለሁ። እንግዲህ በሁለት ለይተን ብናየው በአገር ቤትና በዚህ ያሉት ብለን ብናይ አገር ቤት እንግዲህ ያው ሲታገሉ ነው ሲሰሩ፣ አሁን ቅድም የዘረዘርናቸው እና ስማቸውን ያልዘረዘርናቸው እነዚህ ለምልክት ያህል ስማቸውን አቀረብን አራት አምስት ምሁራን እንጂ ማአት እንግዲህ ከ100,000 በላይ ነው የታሰረው የሚባለው እና ያንን ለህዝቡ ድምፅ ሲሆኑ ተገኝተው ነው እንግዲህ እስር ቤትም የገቡት ማለት ነው። እና በአማራ ምሁራን በጠቅላላው ደረጃ ላይሆን ይችላል፣ ግን ምናልባት በውጭ ሀገር ያለውን ሊሆን ይችላል ትኩረቱ። በዚህ ሀገር በውጭ ሀገር የዲሞክራሲ ነፃነት ባለበት ሀገር ምንም በማይፈሩበት ሁኔታ ለምንድን ነው ሀሳባቸውን የማይገልጹት ለምንድን ነው የሚለው በጣም ተገቢ ነገር ነው እና መጠየቅም አለበት። እኔ እስከማውቀው ድረስ በተለያየ ረገድ በመሰባሰብ እና የተለያዩ ጽሁፎችን በማዘጋጀት ብዙ ስራ እንደሚሰራ አውቃለሁ። ግን ወደ ሚዲያ ለመውጣት በጣት የሚቆጠሩ ሆነው ይገኛሉ እና ያ ነገር መሻሻል አለበት። ሚዲያ ላይ ካልተወጣ ለህብረተሰቡ የሚደርሰው ለዓለም አቀፉ ማህበረሰብም እንደዚሁ በብዛት ወዲያው ሊደርስ የሚችለው በሚዲያ ሲወጣ ነው እና በሚዲያ መወጣቱ ላይ በጣም ድክመት አለ። እሱ ላይ መደፋፈር እና መውጣት የፍርሃት ነገር ሳይሆን እኔ እንጃ እሱን ምን ማለት ብዬ ለመግለጽ እንግዲህ ከመለማመድም ሊሆን ይችላል። ያም ሆነ ይህ ይሄ እንደ ድክመት ይወሰዳል። ግን ስራዎች ግን አይሰሩም ማለት አይደለም። የጥናታዊ ነገሮች ይዘጋጃሉ፣ ብዙ ስራዎች ይሰራሉ። እነዛ ነገሮች ወደ ሚዲያ መውጣት አለባቸው፣ መተዋወቅ አለባቸው። እየተሰራ እንዲሁ አሁን የአማራ ምሁራን እጃ መዳፋሽ ነገር ነው የሆነው። ምክንያቱም የሰራው ስራ አይታወቅለትም። የሰራ ካልታወቀ ደግሞ ውጤት አያመጣም። ስለዚህ ያ ነገር መሻሻል አለበት እንጂ ብዙ ስራዎች እዚህም እዛም ይሰራል። አንደኛ ሰብሰብ ማለት አለበት። ሰብሰብ ብሎ ጠንከራ ያለ ስራ ማሳየት አለበት። ሁለተኛ ደግሞ እየወጣ በየሚዲያው መታወቅ አለበት። ያ በጣም በጣም መሻሻል ያለበት ነገር ነው።
አመሰግናለሁ ዶክተር ሽፈራው ገሰሰ። ወደ አቶ ዮምንም ኢፓክ እንደሚታወቀው ደጋግሜ እየገለጽኩ ነው፣ በጣም ትልልቅ ስራዎችን የሰራ ድርጅት ነው ወይም ተቋም ነው። ይሁን እንጂ በአሁኑ ሰዓት እንደምናየው በአማራ ላይ ያለውን ግፍና በደል በተመለከተ በሚደረገው ስራ ላይ ያለው እንቅስቃሴ ደካማ ነው የሚል ትችት እየቀረበበት ነው ያለው። ማለትም በተለይም በውጭ የሚገኘውን ዲያስፖራ በማሰባሰብ በማቀናጀት ሰላማዊ ሰልፍ እንዲወጣ የሚደረገው ነገር ላይ ብዙ አላተኮረም። በሌሎች ስራዎች ላይ ቀደም ሲል እርሱ የገለጹትን ለዓለም አቀፉ ማህበረሰብ በጽሁፍ በደብዳቤ ከመግለጽ በተረፈ ግን ልምዱን አካብቶ ከዚህ ቀደም የሰራቸውን ስራዎች ሁሉ በማካተት በዚህ በአማራ ላይ የሚደርሰውን ግፍና በደል ለዓለም አቀፉ ማህበረሰብ በሰልፍ ወይም ሰላማዊ ሰልፍ እንዲወጣ የሚያደርገው እንቅስቃሴ በጣም በጣም ቀንሷል የሚል ወቀሳ ይቀርብባቸዋል። ለምንድን ነው ያን ማድረግ ያልተቻለው? አቶ
ያው እኔ በዚህ ጉዳይ አልስማማም። አይፓክ ብዙ ስራ ሰርተዋል። ባለፈውም ዓመት Stop Amhara Genocide የሚባል ትልቅ ሰላማዊ ሰልፍ አዘጋጅቶ በብዙ ሺህ በብዙ ከተማዎች ወደ 15 ከተማዎች ውስጥ ሰላማዊ ሰልፍ እንዲደረግ አድርጓል ኤፓክ። አሁንም ደግሞ በተቀዳሚነት በአማራ ሕዝብ ላይ የሚደረገውን ሰብአዊ መብት ጥሰትን በሚመለከት ለ State Department፣ ለኮንግሬስ፣ ለ international ድርጅቶች በጣም ብዙ ጽሁፎችን በማቅረብ ነው ከሌሎችም ድርጅቶች ጋር አንድ ላይ በመሆን የአማራ ሕዝብ ላይ የሚደረገውን ግፍና ዘር ማጥፋት እየተቃወመ ነው ያለው። በጽሁፍ፣ ብዙ በጋዜጣ፣ በተለያዩ international ጋዜጣዎች ላይ ሁሉ ኤፓክ በተቀዳሚነት እየተቃወመ ነው። ስለዚህ ይሄ ዝም ብሎ በእውነት ላይ የተመሰረተ ክስ አይደለም። አሁንም ደግሞ ኤፓክ ነው የሚሰራው። በእውነት በጣም ብዙ ስራ እየሰራ ነው ያለው። እንዳልኩት በኮንግረስ፣ በሴኔት አሁን ያለንን አንዳንዱን ስራ በፊት ለፊት ለመናገር ባልችልም ወደፊት የምታዩት ነው። በኮንግረስም hearing አድርጓል። ህዝቡ የተገደለውን፣ ቤተክርስቲያን ቤት የፈረሰውን፣ የተፈናቀሉትን ሰዎች እና ለነገሩ የአማራ ህዝብ ላይ የሚደረገው ግፍ፣ የዘር ማጥፋት መቃወም አማራ መሆን ብቻ አያስፈልግም፣ ሰው መሆንም ያስፈልግም። ማንም ኢትዮጵያዊ፣ ቅድም አንተም አንስተዋል አቶ ታዲዮስ ታንቱ፣ እነኚህ ሰዎች እውነተኛ ሀቀኛ ሰዎች ስለሆኑ ነው በአማራ ህዝብ ላይ የሚደረገውን ግፍ የተቃወሙት። እና እኛም በአማራነትም በኢትዮጵያዊነትም ይሄንን ግፍ እየተቃወምን ያለ ነው። ብዙ ስራ ሰርተናል። የሰራናቸውን በ website ኣችን ላይ ገብታችሁ ማየት ትችላላችሁ። እኛ እኮ በአሁኑ ሰዓት እኮ በኮንግሬስ እና በሴኔት ከፍተኛ ስራ እየሰራን ነው። ለብዙ ኮንግሬስ፣ ከ300 በላይ ለሆኑ ኮንግሬስ አባሎች ከ20,000 በላይ የሚሆን ደብዳቤ ልከን ስለዚህ ጉዳይ እያስተማርን ያለው እና ለኢትዮጵያም ደግሞ የሚደግፉ፣ ይህን ሰብአዊ መብት ጥሰት ለማስቆም የሚፈልጉትን ሰዎችም ወደ 50 የሚሆኑ የኮንግሬስ እና የሴኔት አባላትም እንዲመረጡ ደግፈናል። ስለዚህ የሰራነው ያለን record ይናገራል ማለት ነው። ስለዚህ ይህንን የሚሉ ሰዎች በእውነቱ በእውነት ላይ የተመሰረተ፣ በማስረጃ የተመሰረተ፣ እኛ በማስረጃ የተመሰረተ ስራ ሰርተናል። Record ኡ አለ፣ ጽሁፉ አለ፣ ለኮንግረስና ለሴኔት የጻፍናቸው ደብዳቤዎች አሉ። ስለዚህ በዚህ መሰረት በእውነቱ ብዙ ስራ እየሰራ ነው። ወደፊትም እንሰራለን። አሁንም ቢሆን እንዳልኩት እኛ ኤፓክ ለኢትዮጵያ ሕዝብ ተሟጋች ድርጅት ነው። ለሰብአዊ መብት ተሟጋች ድርጅት ነው። ስለዚህ በዚህ መሰረት እየሰራ ነው ያለ ነው እና ይሄ አሁን ይሄን የተደረገው ትችት ግን ትክክል አይደለም። በእውነት የተመሰረተ አይደለም። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ያው የተለያዩ አስተያየቶች ሲሰጡ ማብራሪያ እንዲሰጥበት ነው ያነሳሁት። እንግዲህ መረጃዎች ካሉ የተባሉት ሰዎች ሀሳቡን ካመጡ ወደፊት የምንመለስበት ይሆናል። አመሰግናለሁ። ግን
ትንሽ ልናገር እዚህ ጋር። እዚህ ጋር ትንሽ ሀሳብ። አይ፣ አሁን ወንድሜ ዮም እንደተናገረው ኤፓክ ብዙ ስራዎችን ነው እየሰራ ያለው። ግን እንደዚህ አይነት ትችቶች ከመጠበቅ አንጻር ነው፣ ብዙ ከመጠበቅ አንጻር የተሰነዘሩ ናቸው ብዬ ነው የምገምተው። ብዙ ነገር ሊሰራ ይችላል፣ የት አለ እንደ አለኝታና እንደ መከታ በማየት የተሰነዘሩ ነገሮች ስለሚሆኑ ብዙ እንዲሰራ ኤፓክ የሚገፋፋ ነው የሚሆነው እና እንጂ ብዙ ስራዎችን እየሰራ ነው። ተባብረንም እየሰራን ነው። በትብብርም ብዙ ነገሮችን እያደረገ ነው። የገለጸውም ያልገለጸውም ሁሉ ብዙ ነገሮችን እየሰራ ነው ኤፓክ ያለው እና በትብብር፣ በተለይም በትብብር ውጤት ያለው ነገር ለመስራት እንጥራለን ለማለት ነው።
ከልብ አመሰግናለሁ ዶክተር። ወደዚሁ ኢፓክ ላይ አሁንም ወደ አቶ ዮም ልመለስ። በተለይም እናንተ ከተቋቋመ ጀምሮ ብዙ ስራዎች የሰራ እንደሆነ ያው እርሶም ገልጸዋል። እኛም የምናውቃቸው በርካታ ጉዳዮች አሉ። ከእናንተ በዘለለም ወጣቶቹ በዚህ ላይ ተሳትፎ እንዲያደርጉ የተደረጉ ጥረቶች እንዳሉ ከዚህ ቀደም አስታውሳለሁ። ያ ምን ላይ ደርሷል አሁን?
አዎ፣ በጣም እሱም ጥሩ ጥያቄ ነው። ኤፓክ Youth ኮሚቴ የሚባል አቋቁመናል። በዛ መሰረት ተቋቁመው አሁን በመላው አሜሪካ ያሉትን የኢትዮጵያውያን ወጣቶች እንዲሳተፉ ተደራጅተዋል፣ እየሰሩ ናቸው። በጣም በጣም ችሎታ ያላቸው ልጆች ናቸው። አንዳንዶቹ እንደውም ለምርጫ ሁሉ ለመሳተፍ እየተዘጋጁ ነው። ኤፓክ ከዚህ ቀደም ኢትዮጵያውያንን ለምርጫ እንዲሳተፉ ደግፈዋል። በገንዘብም በተለያየ መንገድ ደግፎ በ local level ያሸነፉም አሉ። አሁን ለምሳሌ በደንቨር እንደዚሁ አንድ ያሸነፈ ልጅ አለ city council።
ኒው ጀርሲም እንደዚሁ አንዲት ልጅ አለች። እና እንደዚህ እያደረገን ወጣቱን የበለጠ እንዲሳተፍ ለ community service ም ሆነ በተለያየ መንገድ እንዲረዱ፣ እንዲሳተፉ በማድረግ ላይ ያለ ነው። ይሄ በእውነቱ ጥሩ ውጤት እያሳየ ነው ያለ ነው። አሁንም በዚህ አጋጣሚ ለመናገር የምፈልገው ወጣቶች የሚመለከቱ ካሉ የዚህን በአሜሪካን የ political system ውስጥ ገብተው ለመስራት፣ volunteer ለማድረግ፣ ህዝቡ እንዲመርጥ ማድረግ፣ ማስመረጥ፣ ራሳቸው እንዲመረጡ ማድረግ በጣም አስፈላጊ ነው። ተሰሚነትም ሊኖረን የሚችለው የራሳችን ሰዎች በኮንግረስ እና በሴኔት ሲገቡ፣ ሲሳተፉ ነው። ሌሎች አሁን ለምሳሌ ኢትዮጵያ ትልቅ ሀገር ናት፣ ቁጥሩ ብዙ ነው። ግን ከዛ ከኛ አናሳ የሆኑ ሀገሮች የራሳቸው ያስመረጧቸው ሰዎች አሉ። በዚህ ላይ እንሰራለን። እንዳልኩት ኤፓክ አሁንም ቢሆን ለኢትዮጵያ የሚሟገት፣ ለኢትዮጵያ የሚሰራ ድርጅት ነው። ስለዚህ በሰብአዊ መብት ብቻ ሳይሆን አሜሪካ ውስጥ ኢትዮጵያውያን ተሰሚነት እንዲኖረንም ብዙ አስተዋጽኦ አድርጓል። እንሰራለን። ስለዚህ ይህን ለማለት እንፈልግ።
ከልብ አመሰግናለሁ አቶ ዶክተር ሽፈራውስ በዚህ ጉዳይ ላይ አማራው እንደሚታወቀው በውጭ ከወጡ ምሁራኖች ወይም የህዝብ ቁጥሩም በጣም በርካታ ከሚባሉት አንዱ ኢትዮጵያ ውስጥ ካሉት ብሔረሰቦች አማራው እንደሆነ ይገለጻል። ከዛም በዘለለ እንኳንስ ለኢትዮጵያኖች አይደለም ለዓለም አቀፉ ትላልቅ ተቋማቶች ጭምር ስራ የሚሰሩ ኢትዮጵያኖች አሉ። ከዚህ ውስጥ ቁጥሩ የአማራ በርካታ እንደሆነ ይገለጻል። እርሶም አሁን የሚመሩት ድርጅትም ሆነ ሌሎቹም ማህበራዊ በአማራ ላይ የሚሰሩ ስብስቦች እንደዚህ በኮንግረስም ሆነ በሴኔት ውስጥ ገብተው ተጽዕኖ በማሳደር ለሀገራቸው ኢትዮጵያ በተጨማሪም ለአማራው ለሚደርሰው እንደዚህ አይነት ግፍና በደል ይቆሙ ዘንድ ምን እያደረጋችሁ ያላችሁ ጥረት አለ ይሆን?
አዎ፣ በጣም ተገቢ ጥያቄ ነው። እንግዲህ በዚህ ባለፈው ምርጫ ይሄ በብቻችን ሳይሆን አሁን በስብስብ ውስጥ ባለንበት የ Global Amhara Forum የሚለው በሱ ስብስብ ውስጥ እንደዚሁ ኤፓክ እንዳደረገው ሁሉ እኛም የተለያዩ እጩዎችን በማድረግ አቅርቦ ራሱ በ October 19 እና 20 በተደረገው ስብሰባ ላይ እጩዎቹ ቀርበው ከሜሪላንድ፣ ከቨርጂኒያ፣ ብዙ ዋሽንግተን ዲሲ አካባቢ ካሉ state ኦች ከሚወዳደሩ እጩዎቹ ቀርበው ንግግር እንዲያደርጉ፣ ሀሳባቸውን ወይም ፕሮግራማቸውን እንዲያስተዋውቁ በማድረግ በኩልና ጥያቄም ከዚህ እንዲቀርብላቸው ተሰብሳቢው በአማራው ላይ እየደረሰ ያለውን ግፍ እንዲያስረዱ ተደርጓል። እንደዚሁም በዛ መሰረት አንደኛው እጩ ብመረጥም ባልመረጥም ጌሪ ቶረስ ይባላል፣ ጄሪ ቶረስ ይባላል፣ ይቅርታ፣ ከቨርጂኒያ ነው የተወዳደረው። ብመረጥም ባልመረጥም ይሄን ግፍ አይቼ፣ ይሄን በአማራ ሕዝብ ላይ የሚደርሰውን የዘር ማጥፋት ወንጀል አይቼ ዝም ብዬ አልቀመጥም ነው ያሉት። እሳቸው ደግሞ ብዙ ቢዝነስ ያላቸው ሰው ናቸው። አፍሪካ ውስጥ ወደ 40 ሀገሮች ነው ምናምን ውስጥ ትስስር ያላቸው ናቸው በመስራት እና እሰራለሁ ብለዋል። እንግዲህ ክትትል እየተደረገ ነው አብሮ ለመስራት። እንደ አጋጣሚ አላሸንፉም፣ ግን ባያሸንፉም ሌሎቹን የኮንግረስ አባላት አያውቋቸውም ማለት አይደለም። ብዙ ተጽዕኖ ሊያደርጉ ይችላሉ። Lobby በማድረግም ብዙ ነገር ሊሰሩ ይችላሉ እና በዛ ይሄ አሁን ማስመረጥም ሆነ እንደዚሁም ደግሞ በተለያዩ ኤጀንሲዎችም ገብተው ስራ እንዲሰሩ ማድረግ ራሱ በተለያዩ international ተቋማት በ World Bank፣ IMF ሌሎቹ እንደሚያደርጉት፣ ሌሎቹ እኮ ሁኔታቸውን አዘጋጅተው አዘጋጅተው ነው በዲፕሎማሲ አሁን ለስንት ዓመታት ሲዘጋጁ ቆይተው በዲፕሎማሲ ትንሽ ነገር ሲመጣ በአንዴ ነገሩን ሁሉ አቻችለው ቶሎ ውጤት የሚያስገኙት የነበረው እና የምናየው። እና በዛ መሰረት በተለያዩ ኤጀንሲዎችም ገብተው እንዲቀጠሩ በተለያዩ ዓለማት አውሮፓም ሆነ አሜሪካ ማድረግ፣ እንደዚሁም ደግሞ በተመራጭነት እንዲቀርቡ ማድረግ፣ ይሄ በጣም ለረጅሙ ጊዜ፣ በአጭር ጊዜ እንትን ባይልም እንኳን ለረጅሙ ጊዜ ጥሩ ለአገር አለኝታ የሚሆን መስመር ስለሆነ በዛ ደረጃ ይሰራበታል። ያው ጅምር ነው፣ ግን በደንብ እንደሚሰራበት አምናለሁ፣ እናምናለን።
እዚህ አሁን በጣም ጥሩ ነው። አሁን ወንድማችን ዶክተር ሽፈራው የተናገረው ላይ በኤፓክ በኩልም ብዙ ድጋፍ አድርገን የተመረጡ ሰዎች አሉ። አሁን ለምሳሌ አንደኛዋ አንጀላ ኦልሶ ብሩክስ የምትባለው ሜሪላንድ ሴኔት አሸንፋለች። በጣም በኢትዮጵያኖች በጣም የተደገፈች ናት። ኤፓክም ደግፏታል። እና ሲድኒ ከምላገር ካሊፎርኒያ፣ ሌሎች ብራያን ፊትዝፓትሪክ ፔንስልቬኒያ እና ጃን ጋራማንዲ፣ እሱ ምናልባት retire ሊያደርግ ይችላል። እሱም ግን ሌላው ነገር ማለት የፈለኩት ኤፓክ እንደገና የኢትዮጵያ caucus US Congress ውስጥ እንዲቋቋም አድርጓል። ይሄ ማለት ነው ቋሚ የኢትዮጵያን interest የሚያስጠብቅ የኮንግረስ አባላት ኮሚቴ ማለት ነው። ለምሳሌ በኢትዮጵያ ላይ ሰብአዊ መብትን በሚመለከት፣ ሌሎችም ነገሮችን ለኢትዮጵያ ላይ አስፈላጊ በሚሆንም ጊዜ እነሱ እዛው ተነጋግረው የሚያስፈልገውን እርዳታ ለማድረግ የሚችላል። ስለዚህ በፊት ከዚህ ቀደም ተቋቁሞ ነበር። ከዛ እንደገና ፈረሰ። አሁን ግን AIPAC እንደገና እንዲቋቋም አድርጎ በአሁኑ ሰዓት ጆን ጋራማንዲ congressman፣ የካሊፎርኒያ congressman፣ ብራያን ፊትስፓትሪክ፣ አሁኑ ደግሞ ሲድኒም እሷም ሲድኒ ካምላገርም እንደዚሁ አንድ ላይ ሆነው የኢትዮጵያ caucus ወይም የኢትዮጵያ ቋሚ ኮሚቴ በአሜሪካ ኮንግሬስ ውስጥ እንዲቋቋም ተደርጓል እና ይሄ ራሱ ትልቅ ትልቅ ነገር ነው። ሌሎች አፍሪካ ሀገሮች እንኳን እንደዚህም የላቸውም። ስለዚህ በእውነቱ የእኛ በጣም advanced ነው የሆነ የኮንግሬስና በሴኔት ውስጥ የበለጠ ተሰሚነት የማግኘት ላይ ነው። ጊዜ ይፈጃል። አሁን ቅድም ዶክተር ሽፈራውም ተናግሮታል እና በአማራውም በኩል ያለው ስራ ጊዜ ይፈጃል። አማራው እርግጥ ነው ብዙ ጊዜ ሲገደል ሲጨቆን ኖሯል በወያኔም ጊዜ። አሁንም ግን አሁን ለምሳሌ በተለይም በፋኖ በኩል ያለው ትግል ገና አንድ ዓመት የሆነው ነው። ስለዚህ ጊዜ ይፈጃል ማለት ነው እና ይህንን ደግሞ በእውነቱ የእኛን ኃላፊነትን ለመሸሽ ሳይሆን እኛም ኃላፊነት አለብን ለመደገፍ፣ አንድ ለመሆን። አንድነት ነው ዋናው ትልቁ እንጂ ሁሉም በየፊናው እየሰራ ነው ያለው። ግን coordinated የሆነ effort የመስራቱ ጉዳይ ግን እሱ ገና ስራ ይፈልገዋል። ግን እንደምታየው አሁን 15 ድርጅቶች ናቸው ይሄን የፈረሙት። የ Global Amhara Coalition በተቀዳሚነት አባ ባህሪ ፎረም፣ ቤተ አምሃራ ወሎ Worldwide Association፣ All Shewa Ethiopian People Multipurpose International Association፣ American Ethiopian Public Affairs Committee፣ Foundation for Human Rights እና Ethiopian American Civil Council፣ ጎጃም Global Alliance፣ ጎንደር ህብረት፣ Hope for Ethiopia፣ Network of Ethiopian Scholars፣ Vision Ethiopia፣ ወልቃይት ጸገዴ ጠለምት ሴቲት ሁመራ Global Amhara Unity Association፣ እነኚህ ሁሉ ናቸው ይህን ደብዳቤ ጻፉ። ስለዚህ የሚያሳይህ ምንድን ነው? በትብብር ወደ ትብብር እየሄድን ነው። አብረን የመስራትና ላይም እየሄድን ያለ። ስለዚህ ከዚሁ ከአሁኑ ከዚሁ ራሱ ያሳያል ማለት ነው። በዛ ላይ የተሻለ እየተሻሻልን፣ እየተባበርን፣ እየተረዳዳን ለዋና ዋና ነገሮች ለምሳሌ እንዳልኩት የሰብአዊ መብት፣ በአማራ ሕዝብ ላይ የሚደረገውን ዘር ማጥፋት በሚመለከት አብረን እየሰራን ያለ ነው እና ይሄ ራሱ አንድ ትልቅ ነገር ነው ብዬ ነው ለመናገር የፈለኩት።
አመሰግናለሁ አቶ ዮም ፍስሐ። ወደ ዶክተር ልመለስ። እንግዲህ ዶክተር አሁን አቶ ዮም እንዳሉት ገና ጊዜ ይፈጃል የሚል ሀሳብ አንስተዋል። ግን የአማራው ትግል እየተደረገ ያለው እንቅስቃሴ በተመለከተም ጭምር ማለት ነው። ይሁን እንጂ ለዚህ መጓተት፣ ጊዜ መራዘም አስተዋጽኦ ካበረከቱት ውስጥ በተለይም በውጭ የሚገኘው ዲያስፖራ፣ በተጨማሪም ብትንትን ያለው የአማራ ማህበራት፣ አሁን እንኳን አቶ ዮም ሲገልጹ የወልቃይት፣ የጎጃም፣ የሸዋ የምናምን እያሉ ነው። እነዚህ በሙሉ የሚገደሉት አማራ በመሆናቸው እንጂ ጎጃም፣ ወልቃይት፣ ጎንደር፣ ሸዋ፣ ወሎ እየተባለ አይደለም። አብሮ ላለመሆን በሚያደርጉት መጓተት የመጣ ችግር ነው። እዚህ ደግሞ ውጭ ያለው ይሄ አሁን የተጠቀሰው የመጓተት ችግር አገር ቤትም ላይ ተጽዕኖ በማሳደር ህይወታቸውን ለመስጠት የተሰለፉት ወገኖቻችንን ጭምር ሳይቀር ችግር ውስጥ ከቷቸዋል የሚሉ ወገኖች ትችት ይመጣል። ይሄ ነገር ባጭሩ እንዲቋጭ በተለይም አሁንም ጭምር ያለው የአማራ ማህበር በውጭ የሚገኘው በጋራና በአንድነት ሆኖ ቶሎ ተሰባስቦ መፍትሄ ማምጣት ሲገባው ዛሬም ጭምር ወደ መፍትሄ እየመጣ ያለበት ጥረት ብዙም አይስተዋልም። ይህን ችግር ለመቅረፍ ምን እያደረጋችሁ ያላችሁ ጥረት ይኖር? ቅድም በእርግጥ አንስቼዋለሁ። በበለጠ ለችግሩ መባባስ በውጭ የሚገኘው ኃይል ነው። ቅድም እርሶም ጠቀስ አድርገውታል ዶክተር። ይሄ ገንዘብ ራሱ በተለያየ ለጎጃም ፋኖ፣ ለሸዋ ፋኖ፣ ለምናምን የሚባለው የመላኩ ነገር አንዱም ተጽዕኖ የመፍጠርና ትግሉን የማጓተት ችግር ፈጣሪ ነው የሚሉ ወገኖች አሉና እነዚህን ችግሮች ለመቅረፍ እርሶም እንደ የዚህ የዓለም አቀፉ የአማራ ህብረት ሰብሳቢነቱ፣ እንደ አማራነቱ፣ እንደ ምሁርነቶም ጭምር ምንድን ነው እያደረጋችሁ ያላችሁ ጥረት ይህን ችግር ለመቅረፍ?
እሺ፣ አይ እንግዲህ ቅድም በመጠኑ ለማንሳት ሞክሬያለሁ። ያው ስብስቦቹ አሁን ይሄ በክፍለ ሀገር ስብስቦቹ በታሪካዊ ሂደት የተመሰረቱ ናቸው። በተለያየ አሁን ለመለያየት ፈልገው ሳይሆን በተለይ የጎንደር ህብረት ራሱን ችሎ ለምን ተመሰረተ የሚለውን ራሱን ችሎ መስርቷል። ከዛ ጎጃም፣ ወሎ፣ ሸዋ እያለ በራሱ ጊዜ የተመሰረቱ ናቸው፣ ግን በትብብር ይሰራሉ። አሁንም እንኳን አብረው እየተገናኙ አላቸው፣ የሚገናኙበት ፎረም አላቸው። እኛም አብረናቸው አንዳንዴ እንሳተፋለን እና እንደዚሁም ደግሞ በእንደዚህ በምናደርጋቸው የ fundraising ም ሆነ እንደዚህ አይነት ስራዎች አብረን እንተባበራለን። ቁም ነገሩ ግን ይሄ ወደ አንድ መምጣት አለበት፣ የግድ ነው። ትግሉን ጎትቷል። ውጭ ያለው በተሰባሰበ ባለመሆኑ ግልጽ ነው፣ ትክክል ነው። ምንም ጥርጥር በሌለው መልኩ በተሰበጣጠረ ትግል ምንም አይነት ውጤት ማምጣት አይቻልም። ሁሉም ይችን ሰራሁ ያን ሰራሁ የሚለው አያዋጣም። ሊያዋጣ የሚችለው ሰብሰብ ብሎ በአንድ ላይ ሆኖ አንድ የአማራ ዲፕሎማሲ የተለያየ የዚህ የዛ የሚል ሊሆን አይችልም። አንድ የአማራ ዲፕሎማሲ ነው ሊሆን የሚችለው። የአማራን ችግር በውጭው ምን ማለት ነው? የአማራ ዲፕሎማሲ ለውጭው ማህበረሰብ፣ ለውጭው መንግስታት የአማራን የደረሰበትን ሰቆቃ ችግር ማስረዳት ማለት ነው። ያን አንድ በአንድ ብቻ ነው ማስረዳት የሚቻለው፣ በተለያየ ሊሆን አይችልም። እንደዚሁም ደግሞ ለአማራ መሬት ላይ የሚደረገው ትግል አስተዋጽኦ ሰበስባለሁ ወይም ደግሞ የሀብት ማሰባሰብ ከተባለ በሶስት በአራት አንድ ነው የአማራ ትግል፣ የአማራ cause ኡ የህልውና ትግል ነው። ያንን ባንድ ነው የሀብት ማሰባሰቡ በአንድ ላይ ተሰብስቦ እየተወሰነ እንደየአስፈላጊነቱ መላክ ያለበት እንጂ በተለያየ ቦታ ተሰብስቦ አመርቂም አይደለም፣ ህዝቡም ይወናበዳል። የማያዋጣው ቁጥር እየቀነሰ ነው የመጣው። እንዲያ ሲሆን እንዲያውም በየስርቻው ሲሆን የማያዋጣው ቁጥር ሰብሰብ ብላችሁ አሳዩን ነው። ምክንያቱም እምነትም ይሸረሸራል። ስለዚህ እንደዛ መሆን አለበት። የ advocacy ውም ቢሆን ሰልፍም እንግዲህ ለአማራ አማራ ዘር ማጥፋት ጭፍጨፋ ደረሰበት ይታገድ ይቁም ለማለት አምስት ሰልፍ ስድስት ሰልፍ የሚያስፈልግበት ምንም መንገድ የለም። በተለይ አንድ አካባቢ ማለት ነው። አንድ ላይ ተሰብስቦ ነው ማድረግ ያለበት። ያንም የ advocacy ው ስራውም አንድ ላይ ነው። Lobby ም ቀጠረ፣ ሰልፍም ተሰለፈ፣ ምንም አደረገ፣ ከኮንግረስ ጋርም ካለበት አካባቢው ተወካዮች ጋርም ተነጋገረ አልተነጋገረ በአንድ ላይ ነው መሆን ያለበት። ሚዲያ ራሱ የአማራን ህልውና ትግል ወይም ደግሞ የኢትዮጵያን አንድነት ለማስከበር የሚሰራ ከሆነ መተባበር አለበት። የግድ አንድ ሚዲያ ይሁን አይደለም፣ ተባብሮ በተለያዩ strategic በሆኑ ነገሮች ላይ ይሄ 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 ነገር ላይ አንድ ላይ መስራት አለብን ተብሎ ከዚያ የማያልፍ፣ ያንን የማይጎትት፣ ያንን የማይጎዳ የሚዲያ platform፣ የሚዲያ አካሄድ መኖር አለበት። ስለዚህ እነዚህ ጠንከር ያሉ ሚዲያ፣ ዲፕሎማሲ፣ የሀብት ማሰባሰቡ፣ advocacy ይሄ እንትን ከተባለ፣ አንድ ላይ ተባብሮ ከተሰራ አንድ ውጤት ላይ ይደርሳል። ይህንንም ነው አሁን የአማራ Global Forum ያልኩት። አሁን እንግዲህ ብዙ የአማራ ማህበራት እየተሳተፉበት ነው። ሁሉም እንዲሳተፉበት ለማድረግ ስራ እየተሰራ ነው። ሰብሰብ እያለ ወደ አንድ መጥቶ አንድ ውጤት ላይ መድረስ አለበት የሚለውን እሱን እየተሰራበት ነው ለማለት ነው።
አመሰግናለሁ። እንግዲህ ዶክተር ሽፈራው፣ ወደፊት በሰፊው በዚህ ላይ ጉዳይ የምንነጋገራቸው ይኖራል። ዛሬ እንግዲህ ያው ሰዓታችንም እየተቋጨ ስለሆነ ብዙ ወደ ውስጥ አልገባበትም። ወደ አቶ ዮም ምናልባት የሚጨምሩት አለ አቶ ዮም?
የለም፣ ትክክል ነው። አይ ምንም፣ ጥሩ ነው። ዶክተር ሽፈራው በደንብ አስረድቶታል ይህን ጉዳይ።
አመሰግናለሁ። አቶ ዮም ቅድም ሲገልጹልን አምነን በየዋህነት ለሀገር ይጠቅማል በሚል አገራችን ችግር ውስጥ የሚከት ሰው አስቀምጠን መከራ እያየን ነው ብለው ጠቁመውኝ ነበር እና አሁንም ትግሉ ቀጥሎ ምናልባት የኢትዮጵያ ኃይሎች በተለይም ፋኖ እያደረገ ያለውን ትግል ሌሎችም ምናልባት ከጎን ሆነው አግዘው በሀገር ቤትም በተለያየ ክልሎች ያሉትም ጭምር በመሆን ምናልባት የስርዓተ መንግስት የመገልበጥ ነገር ቢኖር እንደ ከዚህ ቀደሙ የማታለል ተግባሮች እንዳይፈጸሙና አሁንም እንደሚያውቁት አንዳንዶች እየመጡ ነው ሚዛኑን እያዩ። ጀዋር ሰሞኑን የሚናገረው ነገር አለ፣ የአማራ ትግል የኦሮሞ ትግል በጋራ ሆነን የሚልና እንደዛ ከዚህ ቀደምም አብይ አህመድ በዚሁ አይነት ታክቲክ ተጠቅሞ ነው እንደዚህ አይነት ችግር የፈጠረውና ምናልባት ሌላ እንደዚሁ የማታለል የማጭበርበር ነገሮች እንዳይገጥመው ምናልባት የስርዓተ መንግስት ከኃላፊነቱ ሲወርድና ተገቢ የሆነው ህዝብ የሚመርጠው ሰው ይመደብ ዘንድ በእናንተ በኩል ምን አይነት ቅድመ ዝግጅት እያደረጋችሁት ነገር አለ ወይስ አሁንም እንደ ከዚህ ቀደሙ ተታለናል የሚል ነገር ውስጥ በመግባት ሌላ ችግር ውስጥ አገሪቱ እንድትገባ ጥንቃቄ ያልተሞላበት ስራ እየተሰራ ይሆን ወይስ ቀድማችሁ እየሰራችኋቸው ስራዎች አሉ?
አዎ፣ በጣም ጥሩ ጥያቄ ነው። ይሄ እንደገና እንዳይደገም አንደኛ ከሁሉ በፊት መደረግ ያለበት በአሁኑ ሰዓት በህዝብ ላይ ወንጀል የሰሩት እንደነ ጀዋር አይነት ሰዎች፣ ንጹሐንን ያስገደሉ፣ አማራውን ያስጨፈጨፉ ሰዎች በህግ መጠየቅ አለባቸው። ማለትም accountability የሚባል ነገር ነው እና እነኚህ ወንጀለኞች መጥተው ደግሞ እንደገና ስልጣን ላይ ለመውጣት እንዳይንጠለጠሉ እነኚህ ሰዎች በሀገር ውስጥም ሆነ በ international ደረጃ እነኚህ ሰዎች ተጠያቂነት ያስፈልጋል ማለት። ስለዚህ ይሄንን ወንጀል የሰሩት ሰዎች መጠየቅ አለባቸው። ሁለተኛ ትልቁ ነገር ደግሞ የሀገሪቷ ህገ መንግስት ነው። ህገ መንግስቱ በግድ በግድ መሻሻል አለበት እና ይህንም እዚህም ላይ ኤፓክ ብዙ ስራዎችን ሰርቷል። ከሌሎች ከጠበቆች ጋር፣ ከ international ድርጅቶች ጋር ሆኖ ይህንን ነገር ለኮንግሬስም ለሴኔትም አቅርቧል ማለት ነው። እና ይሄንን እነኚህ ትላልቅ መሰረታዊ የሆኑ ነገሮች፣ ይህም በዘር ላይ የተመሰረተ የኢትዮጵያን ህዝብ የከፋፈለ፣ ለዚህ ሁሉ ግድያና ለዚህ ሁሉ ፍጅት ያደረሰን አንዱ ህገ መንግስቱ ነው። እና ይህንን ህገ መንግስት እንዲሻሻል በየጊዜው ለዚህ ብቻ ሳይሆን ለኢትዮጵያ ላለውም መንግስትም ለ international ድርጅቶችን ይህንን ኤፓክ ኮሚቴም አቋቁሞ ሲሰራበት የቆየ ነገር ነው። እነኚህ በጣም አስፈላጊ ናቸው እና ወንጀል የሰሩ ሰዎች ተጠያቂነት እንዲኖራቸው፣ ሌላም ደግሞ ወደፊት የሚቋቋም መንግስት ራሱ ህጋዊ በሆነ የህዝብ መንግስት እንዲሆን፣ በዘር እንዳይሆን ሁሉ ብዙ ከዚህ ቀደም የዘር ፖለቲካ እንዲቆም ኢትዮጵያ ውስጥም ኤፓክ ብዙ ሰርቷል። ስለዚህ እነኝህን መሰረታዊ የሆነ ስራዎችን እንሰራለን። ጀዋርን በሚመለከት ጀዋር አሁን ልክ ምንም ወንጀል እንዳልሰራ ሰው ሆኖ ቀርቧል። ይሄ ሁሉ በእውነቱ ያው የእሱ በፊት የሰራው ወንጀል አማራውን ህዝብ ላይ፣ በኦሮሚያ ያሉትን አማሮችን ያስጨፈጨፈ ያስገደለ ሰው ስለሆነ እሱ ከመቼም ቢሆን ከመጠየቅ የሚያመልጥ አይመስለኝም በእኔ ግምት። ስለዚህ አሁን ለጊዜው ነው። ያው እንግዲህ ምንድን ነው የሚባለው፣ ሌባ ሲሰርቅ ሳይሆን ሲካፈል ነው የሚጣላው ይባላል። አሁን እነሱ በስልጣንና በገንዘብ የተጣሉ ሰዎች ናቸው እንጂ አንድ ናቸው ሁለቱ። እና እኛን ማንም ሰው ይሄንን በአሁኑ ሰዓት ያለ ህዝብ ይሄንን ማናችንም ከዚህ ይሄንን ነገር የሚረሳና የሚዘነጋ ሰው ያለ አይመስለኝም። ስለዚህ የትም የሚደርስ አይደለም። ወደፊትም በኢትዮጵያ ፖለቲካም ሆነ ላይ ምንም አይነት ሚና መጫወት የማይችል ሰው ስለሆነ እሱ ምንም አያሳስብ። ግን እንዳልከው ትልቁ ነገር ሌላው ህገ መንግስቱ መሻሻል እንዳለበት፣ ወንጀል የሰሩትና ንጹሐንን ደም ያፈሰሱ እነሱ መጠየቅ እንዳለባቸው ከመደረጉም በተጨማሪም ደግሞ ቅድም የተነሳው የአንድነት ጉዳይ አለ። ማለትም አማራ ሲገደል፣ ንጹሐን ሲገደሉ፣ ህፃናት ሲገደሉ፣ ሴቶች ሲገደሉ ይህንን መቃወም አማራ መሆን የለበትም፣ ሰው መሆን ያለበት። ስለዚህ አንድነት አስፈላጊ ነው። ኢትዮጵያውያን አንድ መሆን አለብን። የኢትዮጵያን ህዝብ interest ማስጠበቅ አለብን እና ይሄንን በሚመለከት አሁን ቅድምም ወንድማችን ዶክተር ሽፈራው በደንብ አድርጎ አስረድቶታል። እዚህ ላይ ሁላችንም እየሰራን ነው። አንድነት ላይ እየሰራን ነው። እንግዲህ ወደፊት ያለፈው እንዳይደገም ነው እና አማራውም ደግሞ አንድ ላይ መሆን አለበት። አማራው በጣም የተጎዳው ከሁሉም በላይ አንድ ባለመሆኑ፣ አማራው አንድ መሪ ስለሌለው፣ አንድነት ስለሌለው ተጎድቷል። ከድሮ ከፕሮፌሰር አስራት ጊዜ ጀምሮ ብዙ አማሮች ችላ ይላሉ፣ በአማራነታችን አንደራጅም ይላሉ እና አማራው ሲደራጅ የዛን ጊዜ ራሱን መብት ያስከብራል። ኢትዮጵያውም ደግሞ የበለጠ ሰላም እንዲሆንና መረጋጋት እንዲሆን ለመርዳት የሚችል፣ ትልቅ አስተዋጽኦ የሚችል፣ ትልቅ አቅም ያለው ትልቅ ህዝብ ነው አማራ ህዝብ። እና ይሄንን በስራ ላይ ለማዋል አንድ መሆን አለበት። አማራው መተባበር አለበት። ህገ መንግስቱ መሻሻል አለበት። ወንጀል የሰሩ ሰዎች ተጠያቂ መሆን አለባቸው። ይሄ ነው፣ ይሄን ለማለት እንፈልግ። አመሰግናለሁ።
ከልብ አመሰግናለሁ አቶ እዮም ፍስሐ። ወደ ዶክተር ሽፈራው ልመለስ። እንደሚባለው የአማራ ትግል ጠንክሮ ከወጣ፣ ፋኖ ወደ ስልጣን ከመጣ ሌላውን ማህበረሰብ ይጎዳል፣ ተመልሶ የአማራው አምባገነን ስርዓተ መንግስት እንደ ቀድሞ ይመለሳል የሚል ቅስቀሳ እያደረጉ ያሉ ወገኖች አሉ። በእርግጥ ከፋኖ አመራሮች የተነገረ ነገር የለም ከሌላውም አካል ይሁን ግን ይህንን የአማራውን ፋኖ ትግል በማንቋሸሽ ከሌላው ማህበረሰብ ጋር ቅንጅነት የሌለው ስራና ደግሞ ጫና ሊፈጥሩብን ነው የሚሉ ወገኖች ስጋታቸውን ይገልጻሉ። ለዚህም አንዱ የሚነሳው የአማራ ፋኖም ሆነ በተለይም በውጭ የምትገኙት እርስዎን የመሰሉ ማህበራትን መሪዎችና ሌሎችም የኢትዮጵያ ምሁራኖች አንድም አይነት ፍኖተ ካርታ ያለው ወይም ደግሞ የፋኖ ትግል ምን ይመስላል የሚለው ባለመቀመጡ ምክንያት ለዚህ ጥርጣሬ ተዳርገዋልና እንደው በእርሶ በኩል ምንድን ነው ይህንን ችግር ከመቅረፍ አኳያ ይህንንም ውስብስብ ነገሮች ኢትዮጵያ ውስጥ ያሉትን የተሳሳቱ መረጃዎችን በተመለከተ ለማስተካከል ይቻል ዘንድ ምን እየተሰራ ያለ ነገር አለ? ይህንን ፍኖተ ካርታ የአማራ ፋኖ ትግል ይሄ ነው፣ ይህንን ነው የሚሰራው፣ ይህንን ነው የሚያደርገው የሚለውን እንኳን መቅረጽ ያልተቻለበት ሁኔታ ለሌሎቹ ቀዳዳ እየከፈተ ነውና በዚህ ላይ ምን እየሰራ ነው የእርስዎም ተቋም ይሁን ወይም ሌሎች የአማራ ማህበራቶች?
ቅድም ትንሽ ጠቀስ እንዳደረግኩት 5-6 ወር የፈጀ ስራ ተሰርቶ በ Global አማራ ፎረም በኩል እኔም በዛ ተሳታፊ የሆንኩበት ረቂቅ ተዘጋጅቶ የፍኖተ ካርታ ረቂቅ ከአንድ ወር ምናምን በፊት ለፋኖቹ ለሁሉም ፋኖች ተልኮላቸዋል። የፍኖተ ካርታ ማለት ነው። የትግል መመሪያ የሚሆን እንግዲህ ሁሉንም ያካትታል። አሁን ላይ ወይም ደግሞ ከድል በኋላም ያለው ሂደት ምን ይመስላል የሚለውን ሁሉ ምክረ ሀሳብ ነው ያካትታል እና እነሱ አስተያየት ሰጥተውበት እዚህም ደግሞ ውይይት ተካሂዶበታል። ከዚህ በፊት እንደገና ደግሞ በሰፊ ውይይት ተካሂዶበት ይጸድቅና ማለት ያው ተቀባይነቱን ያገኝና ይወጣል ማለት ነው በተለያዩ ቋንቋዎችም ተተርጉሞ እና ይጸድቃል የሚለው እንኳን አይደለም። Already እንትን ተብሏል። ብዙ discussion ተካሂዶበት እነሱም አይተውት የሚሰጡትን አስተያየቶች ከተካተተ በኋላ ራሱ የትግል መመሪያ ነው የሚሆነው ማለት ነው። ማጽደቅ ምናምን process አያስፈልግም እና ተሰርቷል ማለት ይቻላል፣ ወይም ደግሞ በሂደት ላይ ነው ማለት ይቻላል። እሱ ፋኖን ለምሳሌ ያህል እንደ አጋጣሚ ይህ መንግስት ተወግዶ ፋኖ ስልጣን ቢይዝ በሌሎች ማህበረሰቦች ላይ እንዲህ ሊያደርስ ይችላል፣ ያ ይሄ የሚለው ነገር መነሳቱ ሊነሳ ይችላል። ግን ሊሆን የማይችልበት መንገድ አማራ የህልውና ትግል ነው ያጋጠመው። የህልውና ትግል ማለት በምድር ላይ የመኖር አንደኛ መብት፣ የሰው ልጅ ዋናው መብት የሚባለው መኖር አለመቻል ነው። መኖር እንዳይችል ተደርጎ ከቦታ ቦታ ተዘዋውሮ መስራት እንዳይችል፣ የፖለቲካ ውክልና እንዳይኖረው፣ ባህሉን እንዳያሳድግ፣ ቋንቋው እንዲወድም፣ ራሱ ቋንቋ እንዴት አድርጎ ያው በተለያዩ በሌላው ጎን ያሉ አመራሮች ወይም መሪዎች ነን የሚሉት እንዴት አድርገው ይሄን አማርኛን ቋንቋ እያጠፋን ነው እያሉ ሁሉ የሚሉበትን ነገር እና በሁሉ ረገድ በነግዶ መብላት ያልቻለበት ሁሉን ነገር በትምህርት ቤት አሁን ወደ 6 ሚሊዮን የአማራ ተማሪ ነው ከትምህርት ውጭ ሆኖ ተቀምጦ ያለው ነው የሚባለው። 100,000 እስረኛ አሁን ድርቅ ገብቶ ድርቁም እንዳይነገር ወሎ ውስጥ ቡግና ወረዳ አሁን ህዝብ በረሃብ በድርቅ እያለቀ ነው። ያ ሁሉ የማይነገርበት እና ዘርፈ ብዙ ችግር ላይ የጤናው ችግር አለ። መድኃኒት እንዳይገባለት፣ አርሶ አደሩ አርሶ እንዳይበላ፣ መጀመሪያ ማዳበሪያ እንዳያገኝ፣ ማዳበሪያ ደግሞ እንደምንም አግኝቶ በራሱ ወይም ደግሞ ያለ ማዳበሪያ የዘራውን ራሱ ሰብሉን ማቃጠል፣ ማውደም፣ የጤና ጣቢያዎችን ማውደም፣ ሃይማኖቱን ራሱ እንትን እንዳይል ቤተክርስቲያናትን፣ ገዳማትን፣ እነዚህ የቤተ ክህነት ተማሪዎችን መግደል በድሮን ሆን ተብሎ ይሄ ሁሉ እየተካሄደበት ህልውናውን ለማስከበር ስልጣን ሲወጣ እሱ ላይ የደረሰበትን ሌላው ላይ ያደርሳል ተብሎ አይታሰብም። ያ ደግሞ ዝም ብሎ በ theory ሳይሆን አሁን ፋኖ በዚህ በሚያደርገው በአንድ ዓመት ተኩል ወይም ወደ 2 ዓመት በሚጠጋ ትግል ውስጥ ምንም እንኳ ከዛ በፊት የተለያየ ትግል ቢያደርግም በተለይ አሁን ጦርነት ከታወጀበት ከሚያዝያ ወር 2015 ጀምሮ 2 ዓመቱ ሊመጣ ነው። የሚያሳያቸው ባህሪያት የመንግስት ባህሪያት ነው ፋኖ የሚያሳየው። አሁን አንድ የመንግስት ባህሪ የሀገሪቱንም ህግ ሊሆን ይችላል ወይም ደግሞ የአኗኗር ዘይቤ የተከተለ የዓለም አቀፍን ህግ የተከተለ አካሄድ ሲሄድ ነው የመንግስት ባህሪ ማለት። ፋኖ የመንግስት ባህሪ ሲያሳይ ለምሳሌ እስረኞችን የሚይዝበት ረገድ ያው በዓለም አቀፉም ሚዲያ ተዘግቦ ታይቷል፣ ተደንቋል ሰው። እንደገና መሰረታዊ ልማቶችን እንደ አማጺ ኃይል ሳይሆን እሱ ራሱ እንደ መንግስት መሰረታዊ infrastructure ኦችን ባንክ እየጠበቀ፣ እንዲያውም የመንግስት ኃይሎች ባንክ ሲዘርፉ ያንን ባንክ ያንን ብር ተቀብሎ ለባንክ የሚሰጥ፣ እንደገና ደግሞ አሁን ሌሎቹ ስልጣን አገኘን ብለው የዘር ማጥፋት በወለጋ በመተከል ሲያደርሱ እሱ አሁን በተሰጠው ክልል ላይ የሚኖሩትን ሌሎች ማህበረሰቦችን አንድም እንኳንስ የሚገደል ቀርቶ በጥፊ የተመታም ሰው አለሁ ብሎ የቀረበ የለም። እኔ ሌላ ብሔረሰብ ስለሆንኩ ብሎ ያለ የለም። ከሌላ ብሔረሰብ የተያዙ እስረኞች እንዴት አድርገው በቋንቋቸው፣ እንዴት አድርገው በአማርኛ እንደሚገልጹ፣ እንዴት አድርገው ፋኖ እንደሚገልጹት ይታወቃል። ይሄ ሁሉ እያዳበረው የሚሄደው ነገር ነው። መንግስት የመንግስትነት ባህሪ እየተላበሰ ነው ያለው። አሁን ከቴምማ መንግስት ሲሆን አገር ማረጋጋት፣ በሱ የደረሰበትን ፈጽሞ ፈጽሞ በሌላው ላይ እንዲደርስ ፈጽሞ የማይመኝ፣ ሊያደርገውም አይችልም፣ ሊያደርገውም አይችልም። በሱ የደረሰ ህዝቡም አይፈቅድለትም። ራሱ ህዝቡ፣ የደረሰበት ህዝብ፣ የአማራ ህዝብ በምንም ተአምር በምንም ተአምር በሌላው ላይ እሱ ላይ የደረሰበትን ነገር ፈጽሞ አይፈቅድም። አንደኛ የአማራ ህዝብ ልዕልናውም እና ያለበት ደረጃ ተቻችሎ መኖር በሃይማኖት ዝም ብሎ እኮ አሁን የመጣ ነገር አይደለም። በሃይማኖት እስልምናና ክርስትና ምሳሌ ወሎ ተብሎ የሚጠቀሰው ለምንድን ነው? ሌሎችም ክፍለ ሀገር መጥቀስ ይቻላል። ግን ወሎ በተለይ የሚጠቀሰው የሺህ ዓመታት ታሪክ እኮ ነው ያለው። ዝም ብሎ አሁን ዛሬ ተነስቶ እንዲህ ነው እንዲህ ነው አይባልም። እና ፋኖም የዛ ልጅ ነው፣ የዛ ነጸብራቅ ነው፣ የዛ ስልጣኔ ውጤት ነው። ስለዚህ አሁን ፋኖ አሁን በሚያሳያቸው ባህሪያት የመንግስትነት ባህሪ ሲላመድ የበለጠ እንትን እያደረገ እያዳበራቸው ይሄዳል እንጂ ለሌላው ስጋት ሊሆንበት የሚችልበት መንገድ የለም። ሁሉም ፋኖ መጀመሪያ ሲነሳ እንደ ሌሎቹ፣ ለምሳሌ የፋኖ ከሌሎች አማጽያን፣ ከትግራይ አማጽያን ከነበሩት፣ ኋላ መንግስት ሆነው ከነበሩት የኦሮሞ አማጽያን ሌሎች የሚለየው ምንድን ነው? አገር ልገንጥል ብሎ አልተነሳም። በምንም ታምር የኢትዮጵያን ባንዲራ ለብሶ ነው የሚሄደው። ኢትዮጵያን ህልውናን አስከብሬ ከሌላው ወንድሞች ማህበረሰቦች ጋር በእኩልነት፣ ከሌሎች ነገዶች ጋር በእኩልነት እኩል የፖለቲካ ውክልና በሚገባው መሰረት የኢኮኖሚ ተዘዋውሮ የመስራት መብት፣ ዓለም አቀፍ መብቶችን የአገሩ ህግ በሚፈቅደው መሰረት የሚተዳደርባት ፍትሐዊት ኢትዮጵያን አመጣለሁ እንጂ እኔ ስልጣን ሳገኝ ሌላውን ደቁሼ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ብሎ አንድ እንኳን ትልቁ የፋኖ መሪ ቀርቶ ዝም ብሎ አንድ የፋኖ ተራ አባል እንኳን ንግግር አድርግ ብለው ስትናገር ጠቅሰው ኢትዮጵያን ፍትሐዊ የሆነ ሁሉም በአንድ ላይ ተከባብሮ ተዋዶ የሚኖርባትን የድሮዋን ኢትዮጵያን ሲል ይሄን ማለቱ ነው። ተከባብሮ ሁሉም ባህሉን የራሱን አክብሮ፣ የራሱን ቋንቋ አክብሮ፣ ከቦታ ቦታ ከወለጋ ጎንደር፣ ከጎንደር ሞያሌ፣ ኦጋዴን የትም ሰርቶ በቃ የሚኖርበት፣ በአንድ ዜጋ በዜግነት የሚኖርበት ያለ ማምጣት ስለሆነ ምንም ፍርሃት ሊኖርባቸው አይገባም። ይልቁንስ ሌሎች ኢትዮጵያን ጥሪ የማደርገው አሁን በትግሉ ማገዝ መቻል አለባቸው። በከፍተኛ ደረጃ ይሄ ጥያቄ ይሄ በኢትዮጵያውያን አማራው ሰልፍም ሲካሄድ በተለይ በዚህ ውጭ ሀገር በአኟኮች ላይ የወያኔ መንግስት ጭፍጨፋ ሲያደርግ 400 አኟኮችን ያኔ ሲገድል ሰልፍ ሲወጣ፣ ሙስሊሙ ማህበረሰብ ድምፃችን ይሰማ ብሎ ሲወጣ አብሮ ሲሰለፍ፣ የኦሮሞ ወጣቶች በቄሮ movement እንደዛ ሲያደርጉ አብሮ ሲሰለፍ፣ ሁሉን ሲያደርግ፣ አሁን አማራው ሲጨፈጨፍ ያን ብዙ እየታየ አይደለም። ሙሉ ለሙሉ እንትን ለማለት ሳይሆን በብዙ በብዛት እየታየ አይደለም አማራውን ለመደገፍ። እና ይሄ የዜግነት ግዳጅ ነው። ሁሉም ተሰባስቦ አሁን መተጋገዝ ያስፈልጋል ለማለት ነው እንጂ ፋኖ መጠራጠሩ አያስኬድም።
ነው። አመሰግናለሁ ዶክተር ሽፈራው። የመጨረሻ ጥያቄ እንግዲህ ወደ አቶ ዮም እንምጣ፣ ሰዓታችንም እየተገባደደ ነው። ይሄ የተባለው ስርዓተ መንግስት ምናልባት ስልጣኑ ተገርስሶ በኢትዮጵያኖች ቁጥጥር ስር ቢገባ፣ አሁን የጀመራችሁትም ስራ እንደተጠበቀ ሆኖ ግን እነዚህ ሰዎች ወደ ሌላው ዓለም ቢሄዱ በሰብአዊ መብት ጥሰት የሚጠየቁ፣ ብዙ ሰዎችን የገደሉ፣ ያስገደሉ፣ ጠቅላይ ሚኒስትሩንም ጨምሮ ሌሎች የመንግስት ሹሞች፣ ባለስልጣኖች፣ የመከላከያ ከፍተኛ ጀነራሎችን ጨምሮ ከሀገር ቢወጡና ወደ ሌላ ቦታ ቢሄዱ እነዚህን ለህግ ለማቅረብ ኢፓክ እንደው ያቀደው ወይም ሊያደርግ ያሰበው ነገር ይኖር ይሆን? አመሰግናለሁ።
አዎ፣ እንግዲህ መቼም እነኚህ ሰዎች እውነት ወንጀል የሰሩት ሰዎች ከሀገርም ቢወጡ መቼም ተጠያቂነታቸው መቼም ቢሆን አይቀርም እና ይሄ እንግዲህ በእውነቱ በጣም ትልቅ ስራ፣ ሰፊ ስራ ነው እና ኤፓክ አሁንም ቢሆን በአሜሪካን ሀገርም ቢሆን ይሄ Magnitsky Act የሚባል አለ። ማለትም በህዝብ ላይ ወንጀል የሰሩ፣ ዘር ማጥፋትን ያደረጉትን በህግ እንዲጠየቁ የሚል መብት አለ። በአሜሪካን ሀገር ህግ አለ እና ከዚህ ቀደም ተጠቅመበት በላይቤሪያ አሁን ለምሳሌ የላይቤሪያ መሪ የነበሩትን በዚህ በ Magnitsky Act ያላቸውን አሜሪካን ሀገር ያላቸውን ንብረት እንዲታገድ፣ ከዛም ደግሞ በ international court እንዲጠየቁ ተደርጓል። ይሄ ሁሉ ነገር በእውነቱ የማይቀር ነገር ነው፣ አይቀሬ ነው ወንጀል ለሰሩት ሰዎች ማለት ነው። እና እነኚህ ሰዎች ደም ጠይቁ እና ወንጀል ሙሉ ለሙሉ ተጠያቂ መሆን አለባቸው። በሀገር ውስጥም በ international ደረጃም እንዲጠየቁ ለኮንግሬስም አቅርበን ያለፈው briefing ላይም በደንብ ጠይቀናል። ይሄንን ኤፓክ ወደፊትም የሚጠይቀው ነገር ነው። ወንጀል የሰሩ ሰዎች መጠየቅ አለባቸው። ሰው የገደሉ ሰዎች፣ ያስገደሉ፣ ህፃናቶችን፣ ንጹሐንን ያስገደሉ እንዲጠየቁ የሚለው ያው እኛ ከምንጠይቃቸው ነገሮች አንዱ ትልቁ ይሄ ነው። እና ቅድም ያነሳህልኝን በዛ ነው ለመመለስ እንፈልገው። ኢትዮጵያ ውስጥ ሰላም ሆኖ ዴሞክራቲክ የእውነተኛ የህዝብ መንግስት እንዲቋቋም ከተፈለገ ወንጀል የሰሩ ሰዎች መጠየቅ አለባቸው። ህገ መንግስቱ መሻሻል አለበት እና በዚህ መልክ ላይ ቅድም ደግሞ ወንድማችን ዶክተር ሽፈራው እንደተናገረው ሁሉም ኢትዮጵያዊ የሚሳተፍበት መሆን አለበት እና አንዱ ሲገደል፣ አማራው ሲገደል ሌላው ዝም ካለ ይሄ ጥሩ አይደለም። ለምን ይሄ ከትውልድ ወደ ትውልድ የሚተላለፍ ጥላቻ እና ክፍፍል የሚፈጠር ነው። ይህንን ነው የሚያደርጉት ያሉት እነሱ፣ ለእነሱም አይበጃቸውም። ስለዚህ ይሄን በግድ የምንጠይቃቸው ትልቁ አንዱ ይሄ ነው እና ይቁም፣ ጦርነት ይቁም፣ ሰላማዊ ህዝብ ላይ የሚደረገው የተነጣጠረ ግድያ ይቁም፣ ህዝብን ማስራብ፣ ህዝብን መጨቆን፣ ማሰር፣ ማንገላታት ይቅር፣ እስረኞች ይፈቱ እና ወንጀል የሰሩ ሰዎች ተጠያቂ ይሁኑ የሚለው ላይ እኛ አጥብቀን የምናምንበት ነገር ነው እና በእውነቱ ይሄንን ሁሉም ድርጅቶች ይሄንን ነገር አቅፈው አንድ ላይ ብንሰራ ጥሪ አቀርባለሁ። አመሰግናለሁ።
ከልብ አመሰግናለሁ አቶ። ይህንኑ ጥያቄ ወደ ዶክተር ሽፈራው ልመልሰው። እንግዲህ ፍኖተ ካርታ ሰርታችሁ የአማራ ፋኖ ምን ማድረግ እንዳለበት መላካችሁን ጠቁመውኛል። በተጓዳኝ እንደዚህ በሰብአዊ መብት ጥሰት ላይ በተለይ የአማራውን ሕዝብ በድሮን ጭምር የጨፈጨፉ ያስጨፈጨፉ ጠቅላይ ሚኒስትሩና ከፍተኛ የጦር ጀነራሎችን ጨምሮ የአማራ ክልል ብልጽግናን ጨምሮ ለሕግ እንዲቀርቡስ የተሰራ ስራዎች ወይም ለመስራት የታቀዱ ነገሮች ይኖሩ ይሆን? ይህንን እስቲ አስተያየት ስጡና በዚሁ ውይይታችን እንቋጫለን። አመሰግናለሁ።
እሺ፣ አመሰግናለሁ። አቶ ዮም በጥሩ ሁኔታ አብራርቶታል። እንግዲህ ተጠያቂነት፣ ፍትሐዊነት ያለ ተጠያቂነት አይመጣም። ፍትሐዊት ኢትዮጵያን ለማዋቀር ወይም ደግሞ ለማዋለድ በዚህ ስርዓት ውስጥ መቼም ይሄ ስርዓት ከተወገደ ነው፣ አሁን ባለስልጣኖችን ሳይሆን ስርዓቱ ራሱ ከ1991 ዓመተ ምህረት ህዝባዊ ወያኔ ሓርነት ትግራይ አምጥቶ የተከለው ስርዓት መወገድ አለበት እና እሱ ስርዓት ሲወገድ ደግሞ ያዋቀረው በራሱ ማኒፌስቶ መነሻ አድርጎ የቀረጸው ህገ መንግስት እሱም መነሳት አለበት። ምናልባት ሌላ አዲስ ህገ መንግስት በሚዋቀርበት ወይም ደግሞ በሚሰራበት ጊዜ ጠቃሚ ነገሮች አሉት የሚባል ከሆነ ከየትኛውም ህገ መንግስት የኛ ህገ መንግስት ከኃይለ ስላሴ ጊዜ ጀምሮ በደርግ ጊዜም የነበረው አሁንም ያለው ይወሰዳል። በሌሎች ሀገሮች ህገ መንግስት ሲቀረጽ ከሌላ ሀገሮችም እንኳን ልምድ ይወሰዳል፣ እንኳን እስከ ራስ ሀገር። እና የሚጠቅም ነገር አለው ከተባለ ያ የሚያዘጋጀው ኃይል ያን የሚመረምረው ይሆናል። የመጀመሪያ ግን ጠቅላላ ይሄ ስርዓቱ እስከነ ጓዙ እስከነ ግሳንግሱ መጠረግ አለበት። ያ ሲሆን ነው ለውጥ የሚመጣው። ያ ሲሆን ነው ያ ተጠያቂነትንም የሚያመጣ ይሆናል። ተጠያቂነት የግድ ነው። ይህ ከቴውንም የሰው ልጅ የዘር ማጥፋት ጭፍጨፋ ደረጃ ድረስ የደረሰ ወንጀል የሰራ ቀርቶ ሌላ ጥቃቅን የሆነ መሆን ተጠያቂነት መኖር አለበት። በስልጣኑን መከታ አድርጎ የሰራውን ማለት ነው እና ተጠያቂነት ይኖራል። ያንን ለማድረግ ስራዎች ያው አንዳንድ ነገሮች አሉ፣ ግን ይሄ ነው ተብሎ ተጨባጭ መስመር ያለው ነገር ያን ያህል ባይኖርም ጅምሮች አሉ፣ ግን የሚቀጠልበት ነገር ነው የሚሆነው። አንዱ የስራ አካል ነው። ይሄ በምንም ቢሆን በሌሎች ሀገር የተካሄዱት ምናልባት ሰፊ ስለሆነ ብዙ ተጠያቂ ብዙ ስለሆነ የተወሰኑትን በጣም በተጠያቂነት አድርጎ ሌላውን ደግሞ ይሄ እርቅና እንትን የሚለው ነገር ይሄ ደቡብ አፍሪካ የተካሄደው ሌሎችም ሀገሮች ምናልባት እንዲህ አይነት ነገር truth and reconciliation ሊኖር ይችል ይሆናል። እሱም በውይይት የሚመጣ ነገር ነው አብዛኛው። ምክንያቱም ብዙ አለ በዚህ ጥፋት ላይ የተሳተፈ እና እንደየደረጃው እንደየደረጃው እየተቀመጠ ሊሄድ የሚችል ነገር ነው። ግን ተጠያቂነት ግን ዋናው ቁልፍ ጉዳይ ነው ፍትህን ለማስፈን። እና እሱ መኖር አለበት። እሱ ያው ይደረጋል ባይ ነኝ።
ከልብ አመሰግናለሁ ሁለታችሁንም እንግዶችን፣ ዶክተር ሽፈራው ገሰሰ እንደዚሁም ደግሞ አቶ ዮም ፍሳን በጣም በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን።
እኛም በጣም እናመሰግናለን። እግዚአብሔር ይስጥልን።
እናመሰግናለን። አንድ ተጨማሪ መናገር ፈልገው አንድ ደቂቃ። ይህንን ደብዳቤ የተጻፈው ደብዳቤ የነፍስ አድን ደብዳቤ ነው እና ይህንን የአንተ አድማጮችህን ለማሳሰብ ፈልገው ይህንን ለኮንግሬስ አባሎቻችሁ፣ ለሴኔት አባሎቻችሁ፣ ለምታውቁ ሰው ሁሉ እንድታሰራጩና የበለጠ ተሰሚነት እንዲኖረው ለአድማጮች ለማሳሰብ ፈልጋለሁ። ለምን አንድ ላይ ሆነን ስንጮህ የበለጠ ተሰሚነት ይኖረናል እና በእውነቱ ይሄ በጣም ትልቅ ትብብር ነው የተደረገው ከ15 ድርጅቶች። አሁን ደግሞ ህዝቡ ደግሞ በሙሉ አቅፎ ወጣቱም ሁሉም ሰው ይህንን ነገር ተሰሚነት እንዲኖረው ለኮንግሬስ አባሎቻችሁ እንድትልኩ፣ እንድትጽፉ እና ይህንን ሰዎች እንዲፈቱልን፣ ያለበት ሁኔታ እንዲሻሻል፣ ሕክምና እንዲያገኙ የሚለውን ነገር ላይ የሰብአዊ መብት ጥሰትን በሚመለከት የተጻፈ ጥሩ ደብዳቤ ስለሆነ ህዝቡ ሁሉ ይህንን ነገር እንዲያሰራጨው በትህትና ጠይቃለሁ። አመሰግናለሁ።
ከልብ አመሰግናለሁ በድጋሚ።
አቶ ዘውዱ፣ እኔም አንዲት ነገር መጨመር እፈልጋለሁ። ይሄን 15 ድርጅቶች ስንል በጣም በችኮላ ስላደረግነው እንጂ ብዙ ድርጅቶች ሊሳተፉ የሚችሉ እንደነበሩ ግልጽ ነው። ሁለት ድርጅቶች አሁን እዚህ ላይ ያልተካተቱ፣ በአውሮፓም የኢትዮጵያ ማህበር የሚል አለ። እሱም እንደገና እዚህም ሁለት ድርጅቶች አሉ። ሌላም ሊሳተፍ እንደሚችል እና ይሄን እንደው እንዲታወቅ ለማድረግ ነው። አቶ ዮም ያለው አሁን ባካችሁ አሰራጩ፣ ባካችሁ ለአቶ ዮሐንስ፣ ለክርስቲያን ታደለ፣ በተለይ ለአቶ ታዲዮስ ታንቱ በአሁን ለእነሱ እንደርስላቸው፣ ድምፅ እንሁናቸው። At least ከእስር እንኳ ባይወጡ የሕክምና መሻሻል እንዲያገኙ ለማድረግ ስራ እንስራ። ከዛ ደግሞ ቀጥሎ ከእስር ቤት እንዲወጡ የሚደረግ ስራዎችን በደንብ ተባብረን እንስራ በያለንበት ሀገር ለማለት ነው። አመሰግናለሁ።
በድጋሚ ከልብ አመሰግናለሁ። ይህን የገለጻችሁትን ደብዳቤ ያው ደርሶኝ አይቼዋለሁኝ። የሚመለከታቸው በመላው ዓለም የሚገኙ የዘውዱ ሾው ሚዲያ ተመልካች አድማጮቻችንም ይህንን ደብዳቤ እየወሰዱ ኢሜይል እንዲያደርጉ ያው ትላንትናም ለማስተዋወቅ ሞክሬያለሁ። አሁን በድጋሚ ይህንኑ እንገልጻለን። በጣም አመሰግናለሁ ስለ ጊዜያችሁም ጭምር።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
ክቡራን ተመልካች አድማጮቻችን፣ ከእንግዶቻችን ጋር ያደረግነው ውይይት በዚህ ቋጨን። በተለይም በኢትዮጵያ ጉዳይ ላይ በንቃት ከሚሳተፉት ማህበራቶች ቀዳሚ የሆኑትን የዓለም አቀፉ የአማራ ህብረት ሰብሳቢ ዶክተር ሽፈራው ገሰሰን፣ እንደዚሁም ደግሞ የኢፓክ መስራችና ዋና ጸሐፊ፣ እንደዚሁም የ Global Foundation for Human Right ሊቀመንበር የሆኑትን አቶ ዮም ፍስሐን ከልብ አመሰግናለሁ። እንግዲህ በሚቀጥለው በሌሎች እንግዶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።